እግዚአብሔር ሃይማኖት የለውም። እግዚአብሔር በጾታ አይደለም የሚመለከተው። እግዚአብሔር በልጁ በኢየሱስ ክርስቶስ የሚያየውን ዓለም ማየት ይመስለኛል የበራልኝ። እና እንዳልክዬ ስለ እግዚአብሔር ፍቅር ሳስብ፣ ስለ ወገኖቼ፣ ወደ ብርሃን ስላልመጡት ሰዎች በጣም ተስፋ አገኛለሁ፣ ደስ ይለኛል። እንዳውም በአንድ ቃል እጽናናለሁ። ምን ይላል መሰለ? ጳውሎስ ለምን ቀድሞ ወደ ብርሃን እንደመጣ ሲናገር ክርስቶስን በማመን ሊድኑ ላሉት ምሳሌ እሆን ዘንድ አስቀድሞ እግዚአብሔር ትዕግስቱንና ምሕረቱን በእኔ ላይ አገነነ ይላልና ወደ ብርሃን የመጣሁት እንደዚህ አይነት ሰው፣ እንደዚህ አይን ውስጥ የማይገባ ሰው፣ እንደዚህ አይነት መና ተራ መናኛ የሆነ ሰው እግዚአብሔር በፍቅሩ ሰው ካደረገ እኔም ተስፋ አለኝ የሚል ጎረቤቴ እንዲሰማው ነው እግዚአብሔር እኔን ወደ ብርሃን ያመጣኝ። ምንም የተለየው ሰው ሆኜ አይደለም። የተመረጡ ምናምን የሚባል ሆነን አይደለም።
ወጣትነት ላይ አስቸጋሪ የሚባሉ ሰዎችን character ም ለብሼ አልፌያለሁ። ደግሞ መልካም የሚባሉ ሰዎችን character ም ለብሼ አልፌያለሁ። ግን በዛ ሁሉ ውስጥ እግዚአብሔር በጣም ይፈልገኝ ነበረ። በመንገዴ ሁሉ የሚገርም ይመልሰኝ ነበረ። በጣም የማይሆን ቦታ ስሄድ ራሴን ወቅስ ነበረ። እኔ እኮ ይሄ ቦታ አይገባኝም እያልኩ ማለት ነው። መታወቂያው የጠቀመኝም ይመስለኛል። አይ እሱ ጴንጤ ስለሆነ እሱን ተዉት፣ አይ እሱ ስፖርት እየሰራ ስለሆነ እሱን ተዉት፣ እሱ እሺ አይለንም የሚባል የጓደኛ ግፊት እንዳይደርስብኝ የጠቀመኝ ይመስለኛል የክርስቲያንነት ከልጅነት የማደግ መታወቂያው። ነገር ግን ይሄ መታወቂያ በጣም ደግሞ ወደታች ያስቀረንም ይመስለኛል። ከሌሎች በላይ፣ በዓለም ካሉ ሰዎች በላይ እግዚአብሔር በእኛ ላይ የሚሰራ ይመስለናል። ቃሉን ሳናነበው እንዲሁ መታወቂያውን ይዘን ክርስቲያን ነን ብለን በመንቀሳቀሳችን ከሌላው ከዓለም ካልዳኑ ሰዎች እኛ ጋር መንፈስ ቅዱስ የሚሰራ ይመስለናል እና
ኢየሱስ ምናልባትም ታስታውሱ ከሆነ ዮሐንስ 7 ላይ ወንድሞቹ እኔ በዓለም ላይ መሰክራለሁና ዓለም እኔን ይጠላኛል አለ እና ዮሐንስ 15 ላይ the same ነገር ነው መጥቶ የነገረን። እኔ ከዓለም ስላለው እናንተም the same እኔ የተቀበልኩትን መከራ ትቀበላላችሁ ብሏል። እና as a Christian fight የምናደርገው አሁን ከ system ኡ ጋር ነው አይደለ? ከሰይጣን ጋር ከራሱ ጋር ሳይሆን ከ system ጋር ነው fight የምናደርገው። So አሁን ብዙ like እንደ ወጣቶች ምናልባት fight የምናደርግባቸው ነገሮች አሉ ብዬ አምናለሁ። እኔም ከነበርኩበት ህይወት፣ ከወጣሁበት ህይወት አንጻር ሳስብ ብዙውን ጊዜ ሱስ ያስቸግራችኋል። ጠላት ያው ባገኘው አጋጣሚ temptation አለ። ባገኘው አጋጣሚ ከኢየሱስ የተለየ እኛ አንፈተንም። So በገንዘብ ትፈተናለህ፣ ባለህ ቁመና or ባላቸው ነገር ትፈተናለህ። እና ያ እንግዲህ እኔ ደግሞ አንድ የምለው ነገር ምንድን ነው፣ ሁላችንም አሁንም ድረስ still ነው ጠላት መፈተኑን አያቆም አይደለ? ትቶት ሄደ ነው ለጊዜው ብሎ ትቶት ሄደ ነው። ኢየሱስን ከሞከረው ማናችንንም ይሞክረናል። ኢየሱስ ከተሞከረ ማናችንም እንሞከራለን እና ፈተናው ብዙ ነው። ፈተናው አለ፣ መከራው አለ። ግን ያው መከራው ወደ ፈተና እንዲወስድን ነው። መከራው ፈተና የሚሆንብን እግዚአብሔርን እስከሚያስክደን ድረስ ከወሰደ ነው። Because ሰይጣን ከማናችንም ጋር personal የሆነ attack የለውም። So ሰይጣን የሚያደርገው ምንድን ነው? በእኛ ውስጥ ሊገለጥ ያለውን ኢየሱስን መምታት ነው የሚፈልገው። So ያንን ሊያደርግ ስለሆነ ያለው አንድ ነገር ማስተዋል ያለብን ነገር as a Christian ማስተዋል ያለብን ነገር identity ያችንን እንዳንስተው። Identity ያችን የእግዚአብሔር ልጆች ነን። ይሄ ቃል ህይወት ነው። ይሄ ቃል ህይወት ነው። እዚህ ቃል ውስጥ ከኢየሱስ ውጭ አታገኙም። ከኢየሱስ ውጭ አናገኝም። እና እሱ ብዙ ነው። ኢየሱስ በጣም ብዙ ነው፣ ለመብራራት አይሆንም። የአምላክነት መልኩን ትቶ የወረደ ነው። ለአባቱ ፍጹም የታዘዘ ነው። ሰው ብትለው ሰው ነው። ዲሲፕሊን ነው። ወንድሙ ያዕቆብን የገዛው የኢየሱስ ዲሲፕሊን ነው። የኖረው ህይወት ነው። ፍጹም ህይወት ነው የኖረው። ፍጹም ህይወት ኖሯል ኢየሱስ። እና ቀላል ጥያቄ አይደለም፣ ከባድ ጥያቄ ነው። ኢየሱስ ለማብራራት ከባድ ነው። ሰዎች ምን አለ ቢቀምሱት እላለሁ፣ ቢቀምሱት ቢረዱት እላለሁ። አንድ ነገር እላለሁ፣ እሱ በሰጠኝ ፍቅር መልሼ እወደዋለሁ። እሱ በቸረኝ ፍቅሩ መልሼ እወደዋለሁ። እወድሃለሁ ባለኝ በዛ ፍቅሩ እኔ መልሼ እወደዋለሁ።
ተባረኩ።
የእግዚአብሔር ፍቅር ሳስበው it makes sense። በኃጢአታችንና በሞት በበደላችን ሙታን በነበርን ጊዜ ነው ከክርስቶስ ኢየሱስ ጋር ሕይወትን ሰጠን የሚለው ማለት ነው። ማለት ስለዚህ እኔ የምመካበት በማመኔ ብቻ ቅብርጥሴ ብዬ የምቆጥረው አንድ ነገር የለም። Contribute ያደረግኩት ወደዚህ ብርሃን ለመምጣት ምንድን ነው? አሁን ይህን ፀሐይ ለማውጣት እኔ ምንም ያደረግኩት ነገር የለም። ይሄ ብርሃን ወደ ህይወት የመጣ ልክ እንደዛ ነው የእግዚአብሔር ፍቅር የገባኝ። የእግዚአብሔር ፍቅር ሲገባኝ ፍርሃት ከውስጥ ወጣ፣ judgment ወጣ፣ ሰዎችን በፍርድ ማየት ወጣ፣ ሃይማኖተኝነት ከአይምሮ ወጥቷል ብዬ ነው የማስበው። ቀላል አይደለም። ሃይማኖተኝነት ሁሉ ጊዜ we have to be cautious። ግን እግዚአብሔር በ citizenship፣ በ geography፣ በአገር ልጅነት ኢትዮጵያዊ እንደዚህ ሶማሊያዊ ወይም ደግሞ አሜሪካ ወይም ደግሞ Europe ያለ አንድ ሀገር ጠርተህ የ European Union citizen፣ እግዚአብሔር actually boundary የለም። As a matter of fact ከኛ የተሻለ በጣም smart፣ በጣም good looking፣ በጣም connected፣ በጣም wealthy፣ በሁሉ ነገር ከፍ ያሉ ሰዎች አሉ። እግዚአብሔር ግን አስቀድሞ ይህንን ብርሃን ለምን አበራ ብትል ሌሎች እንዲበሩ ማለት ነው። ይህን ብዬ ልጨርስልን። ብዙ ጊዜ በተለይ ደግሞ international flight ሄደህ የምታርፍበት ሀገር ስትደርስ ያው ሻንጣ የሚሰበሰብበት እንትን ይነገራል አይደል? Carousel ይናገራል። እና ሻንጣው እየመጣ ይዞራል አይደል? እየመጣ ይዞራል፣ እየመጣ ይዞራል። የአንተ ሻንጣ ቀድሞ መጣ ማለት okay፣ የኔም ሻንጣ እየመጣ ነው ማለት ነው። የፖል አንድ flight ላይ ከሆን ማለት ነው። ህይወት ይህች flight ነች። የአንተን መዳን እግዚአብሔር ካመጣልህ እግዚአብሔር ይመስገን። አጠገብህ ያለው ሰው ደግሞ ቆሞ የሚጠብቅ ከሆነ ለዛ ሰው ጊዜን መስጠት ያስፈልጋል። የዛም ሰው ብርሃን ይበራል አንድ ቀን። ለተሳዳቢው እግዚአብሔር ብርሃን ያበራል። እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ ይላል እግዚአብሔር ቃል ሲናገር አይደል? ከታላቅ ፍቅሩ የተነሳ በምሳሌውና በመልኩ የሰራንን ሁላችንንም ወደ ራሱ ሊያስጠጋ ዕለት ዕለት በክርስቶስ ወንጌል ኃይል፣ በእኛ ምስክርነት፣ እንደዚሁም ደግሞ በመንፈስ ቅዱስ ወቃሽነት፣ አሳማኝነት እግዚአብሔር ይሰራል እላለሁ። እና እኔ እዚህ ሀገር መጥቼ እና አሁን ክርክሩ ቦታ የለሁም እንዳልክ፣ ጭቅጭቁ ቦታ የለሁም። ዕብራይስጡ ግሪኩ ለማለት I have a certificate I can show you። የሰው ልጅ በዱላ በጭቅጭቅ ወደ ብርሃን እንደማይመጣ ገብቶኛል። በዱላ ቢሆን ቀጥ ብለን perfect ልጆች በሆንን ነበር። በቀደም ስናገር ነበር። ወላጆቻችን ባስፈራሩን አይለምደኝም በልባሉን የትና የት እንደርስ ነበር። ከኛ መካከል እግዚአብሔር በቁጣው የመለሰው ማን አለ? ከኛ መካከል እግዚአብሔር በዱላ የመለሰው ማንም የለም። በፍቅር ነው ግን የተመለስነው። በፍቅር የተመለሰ ሰው እዛው በሩ ላይ እስከ ሞት ድረስ ይጠብቃል ጌታውን። የሚወደውን ውሻ እንኳን ትቶ የሄደ soldier እስኪመለስ ውሻው ይሞታል። እዚህ ሀገር በቃ ጌታቸውን አይረሱም ውሾች። የሚወዱትን ጌታቸውን ቁጭ ብለው በር ላይ ይጠብቃሉ። ዩ ካንት ትሬን ላቭ። ፍቅርን በዱላ ልታስገባው አትችልም። ፍቅርን የምታስገባው በማፍቀር ነው። ምክንያቱም ፍቅር ማለት deposit ስታረገው በርክቶ እጥፍ ሰርቶ የሚወጣ ነገር ማለት ነው። እና እግዚአብሔር በስራ ላይ ነው ያለው። እኛ እየተሯሯጥን ብናበላሽም እግዚአብሔር ግን ዛሬም ፍቅሩን ዛሬም ብርሃኑን ያበራል። በዚህ ደስ ይለኛል። እና በቃ የሰንበትን ህይወት እግዚአብሔር አለማምዶኛል። የእረፍትን ህይወት እዘምራለሁ ለእግዚአብሔር ክብር፣ የክርስቶስን ወንጌል እናገራለሁ፣ የእግዚአብሔርን ብርሃን አሳያለሁ። ወንድሞቼን እህቶቼን እንዲሆኑ እንዲያሆኑ፣ ሃይማኖታቸው እዚህ ሆነ፣ አገልግሎታቸው እዛ ሆነ፣ እንዲያምልኩ እግዚአብሔር የለም በሚሉት እንኳን፣ እግዚአብሔር የሚባል የለም የሚባሉ ሰዎች እንኳን ባሉበት room ገብቼ በፍቅር የእግዚአብሔርን መኖር በሚገባቸው ቋንቋ discuss አደርጋለሁ። እና እንዳልክዬ እኔ ልቤ በፍቅር ተሞልቷል።
እግዚአብሔር በመውደድ ልቤን ሞልቶታል። ትልቁ አገልግሎት ሰዎችን መውደድ ነው። ለጌታ እወድለታለሁ። እዚህ ሀገር እቺ Statue of Liberty የምትባለው ማለት ነው ያለችበት ቦታ ኒውዮርክ ነው። እና ይህን ሀገር build ሲያደርጉ "Give me everybody, give me poor, give me sick" ያ ነበር attitude ኣቸው የዛሬ 200 ምናምን ዓመት። ሁሉን ስጡኝና እኔ ምርጥ የሚባል ሀገር እገነባለሁ ነበር philosophy። የእግዚአብሔር kingdom እንደዛ ነው። የእግዚአብሔር kingdom እንደሆነ ታውቃለህ? ሌባውን አምጣው፣ ተሳዳቢውን ወደዚህ ና በለው፣ ሃይማኖተኛውን ና በለው፣ ዘማሚውን ና በለው፣ ሴሰኛውን ና በለው፣ womanizer ኡን ና በለው፣ ሌባውን ና በለው፣ ነፍሰ ገዳዩን ና በለው። Comment ላይ መጥቶ የሚሳደው ይሳደብ። እግዚአብሔር እኮ ይወደዋል። አይገርምም? እግዚአብሔር ቢገለጥ እንደዚህ ብሎ እንትን አይደለም የሚያደርግም እና ወደ ራሱ ነው የሚያስጠጋን። የእግዚአብሔር ፍቅር ሲወራ እንዳልክዬ ጊዜ ይፈጃለሁ እና sorry በጣም ረጅም ሰዓት ስላወራ።
በጣም ምንድነው ጌታ ይባርክን እላለሁ፣ ግን በጣም ጌታ ይባርክ። አንዳንድ መሻሻል አለበት አማርኞቻችን፣ update ስልክ update ያደረግን ዛሬ ምናምን ዓመት አሁንም ጌታ ይባርክ አይደለም። በጣም ጌታ ይባርክ በእውነት።
አሜን።
ትዘምርልናለህ። አንዴ ማይኪን ከእንትን ካልኩት በኋላ ሁለተኛው round ላይ ሲመጣ ትዘምርልን። ማይኪ ከጌታ ጸጋና ሰላም ይብዛል። Mute ህን ታበራና እኔ ደግሞ ለአንተ አንድ ወሳኝ ጥያቄ አለኝ። ምናልባት ጥያቄው ከናሆምና ከፖል ጋር ተመሳሳይ ይዘት ያለው ነው፣ ግን background ን check ለማድረግ ጭምር ደግሞ በአንተ በኩል ጌታ የሚያስተምረው ወጣት ካለ ልክ ኢታና ናሆሜ ፖል ሲናገር ብዙዎች እየሰሙት እንዳለ ደግሞ በአንተ በኩል ጌታ ሊናገር ተዘጋጅቶ እንዳለ ግልጽ ነው። ምንም ጥያቄ የለውም። የተሰባሰብነውም ስለ ጌታ ቸርነትና በጎነት ምሕረቱን ለማውራት። ማይኪ በጌታ ነበርኩ ወይ ደሞስ ወይ ደግሞ ከኋላ ነው ወይ ጌታን ያገኘው? እና አሁን በሰለጠነው ዓለም ላይ መኖርና ጌታን እኩል ማስኬድ፣ ብዙ ጊዜ ሰው ጌታ ጌታ የሚለው ኑሮ ሲከብደው ነው የሚሉ ሰዎች አሉ። በጣም መውጫ መግቢያ ሲያጣ ወይም አራት በአራት ቤት ውስጥ ስለሚኖር የቤት ኪራይ ስለሚከብደው ብቻ ነው ኢየሱስ የሚለው የሚሉ ሰዎች አሉ። በምቾት በጣም በተደላደለ ዓለም ውስጥ፣ በሰለጠነ ከተማ ውስጥ፣ ሁሉ access በእጅ ባለበት ዓለም ውስጥ የኖርክ ማለት እንዴት ነው? እንዴት ነው? እና ደግሞ አሁን church ውስጥ ያለ እንቅስቃሴስ እንዴት ነው ኢትዮጵያ ካለው ጋር ስታስተያይ?
በጣም ጊዜውን ያልጠበቀ ጥያቄ ነው፣ ግን እመልሰዋለሁ። ማለት በጣም የሆነ ረጅም ባወራው ደስ ይለኝ ነበረ፣ ሰፊ የሆነ ጊዜ ኖሮኝ ማለት ነው። ግን አጠር አድርገህ ካልከኝ ያው እኔ በጌታ ቤት ነው ያደግኩት። ተገድጄ ነው ጌታን የተቀበልኩት። ያ ማለት ብንለው ይሻላል እኮ፣ especially በጌታ ቤት ያደግን ሰዎች ተገደን ብንለው ይሻላል። ማለት በልጅነታችን ካለንበት እየታፈስን ሂድ church እየተባልን እና church እንታጎራለን። ከዛ በኋላ የደህንነት ትምህርት ተምረህ በጀርባ ነው የምትውለው ስትጫወት ምናምን እና በዛ ብቻ በዛ ሂደት ውስጥ ታደገ። ግን ቅድም ስናወራ ነበር፣ መሰረቱን በአለቱ ላይ ያልጣለ ሰው life የሚከብደው ወጣትነት ሲመጣ ነው። እና ያው ወጣትነት በእንደዛ አለፈ። ግን የሆነ ሰዓት ላይ life ን ማሰብ ስትጀምር identity ጥያቄ ይኖራል። እኔ ማን ነኝ ማለት ስትጀምር እኔ ማን ነኝ ብዬ ሳስብ ምንም ነኝ፣ because ቃሉን እየኖርኩት አልነበረም። ሰው ከየት ነኝ ብሎ ሲያስብ of course ቤተሰብ ይኖረዋል ምናምን፣ ግን የሆነ ደግሞ የተወለድንበት የኖርንበት የሆነ ዓላማ ሊኖረን ይገባል። እና identity ን ስጠይቅ እኔ ምንም ነኝ እና በጣም stressful የሆኑ ጊዜዎችን እያሳለፍኩ ባለሁበት ጊዜ በጣም turning point የሆነኝ ብዙ ጊዜ አስበዋለሁ እሱን ቀን እና በጣም ተጨንቄ ወደ ጀርመን ሀገር ልመጣ ፈተና ላይ ነበርኩ ምናምን። ከዛም ደግሞ ያስፈራል። እኔም በቤተሰብ ውስጥ ተከብቤ ነው ያደግኩት። ምንም የጎደለብኝም ነገር አልነበረም እና ያም ያስፈራል፣ ልትርቅ ነው ምናምን። ከዛ ደግሞ በጌታ ቤት ደግሞ ጠንካራ አይደለሁም እና የሆነ ብቻ የሚያስፈራ ነገር አለ። በዛ ዙሪያ በነበርኩበት ጊዜ አንድ ቀን በጣም ጨንቆኝ ምንድን ነው ማድረገው አሁን ይህንን situation ለማለፍ ምንድን ነው ማድረገው ብዬ ብቻዬን ቤት ውስጥ ቁጭ ብዬ ሳስበው አልኩና በጣም ተጨንቄያለሁ። እና ማታ ተኝቼ እንደ ራዕይ ነገር አይ ነበር። በቃ ማለት ተነስ፣ የአንተ ቦታ ይሄ አይደለም ይለኛል። የአንተ ቦታ ይሄ አይደለም፣ ተነስ፣ ውጣና ስበክ። በቃ የሆነ ህልሙን ወዲያውኑ የነገርኳቸው ሰዎች አሁን ላይ በጣም satisfy ሆነዋል፣ ደስ ይላቸዋል አሁን ላይ ያለውን ሚኪ ሲያዩት። እና በቃ ተነስ፣ ውጣ፣ ተናገር፣ ስበክ ይለኝ ነበር እና ሁላ የመጽሐፍ ቅዱስ ጥቅሶችን ሁላ ይሰጠኝ ነበር። እና እኔ ደግሞ እንደዚህ እንደዚህ ስለነበርኩ ቀጥታ እዛ መንገድ ላይ ማለት identity ያ ነው ብዬ አልተቀበልኩም ነበር እና ትንሽ ይከብድ ነበር። Especially ብዙ ወጣቶች አሉ በዚህ ሁኔታ ውስጥ ያሉ፣ በጌታ ቤት አድገው identity ግን የሌላቸው። እና so ለእነሱ የሚያስተምር ከሆነ so በዛ ሆነ አለፈ እና ያ ጊዜ እንደምንም አለፈ። ብዙ ሲቹዌሽኖች፣ ብዙ ማዕበሎች፣ identity የሚጠየቅባቸው ማዕበሎች ያልፋሉ እና ከዛ በኋላ ወደዚህ እንደምመጣ እርግጠኛ ሳልሆን በፊት በቤተ ክርስቲያን ውስጥ በጌታ ሰዎች ተነገረኝ አንዳንድ ነገር፣ ከ3 ወር በላይ እዛ ኢትዮጵያ እንደማልቆይ እና ከዛም ደግሞ ትንሽ ቀለበትም እንደሚገባልኝ ምናምን ሲነግረኝ ይሄ ነገር እየከበደ ነው፣ ኃላፊነት እየመጣ ነው፣ ስለዚህ identity ህን ማወቅ አለብህ አልኩት ለራሴ። ብዙ ኃላፊነት እየመጣ ነው፣ ልትርቅ ነው ከቤተሰብ፣ plus ደግሞ ትዳር ልትይዝ ነው። ስለዚህ በደንብ identity ህን ማወቅ አለብህ፣ ማለት መያዝ ያለብህን ነገር መያዝ አለብህ።
አሁን አግብተሃል?
አግብቻለሁ። ቆንጅዬ ሚስት አለችኝ እና ያ ነገር ጊዜ ሳይቆይ ተፈጸመ ማለት ነው። እና ያ በግፊት ሲሄድ የነበረው፣ በእህት በእናት ጸሎት ሲኖር የነበረው ሚኪ አገባ። ከዛ ወደዚህ አገር መጣው ማለት ነው። እዚህ ሀገር ስመጣ እዛም actually fellow ም ላይ ዩኒቨርሲቲም ታገለግላለህ ምናምን፣ ግን እነዛ ነገሮች ትንሽ ክፍተት አለባቸው እና እዚህ ሀገር ከመጣው በኋላ ከዛ በኋላ ብዙ ኃላፊነቶች መጡ ማለት ነው። Plus ደግሞ በጣም የሚያስደነግጣችሁ እዚህ የተደላደለ ነው ኑሮ። አዎ ትበላለህ፣ ትጠጣለህ፣ መደላደል እሱ ከሆነ ግን መንፈሳዊ መንገድህ ላይ ችግር ካለ፣ እንትንህ ላይ base ህ ላይ ችግር ካለ እዚህ ሀገር ትጠፋለህ። እና እዚህ ከመጣው በኋላ በቃ ጌታ እንዲነካኝ በቃ ግዴታ ነው ማለት በዚህ ዙሪያ የከበበኝን እያንዳንዱን ነገር ሳየው በቃ ጌታ ካልነካኝ፣ በቃ ወደ እሱ ካልገባው፣ ማለት ጠቅልዬ identity ን እሱን ካላደረግኩ ትዳሬንም ልመራ አልችልም። እዚህ ሀገርም ወጣትነት እንደተጠበቀው ሊሄድ አይችልም። ከሁሉም ርቀሃል፣ ብቻህን ምናምን እና so በዛ ሁኔታ ውስጥ ሆኜ እግዚአብሔር ደግሞ ታገለግለኛለህ፣ አስተምርሃለሁ ሲል የሚገርም ደጋግሞ ይናገረኝ ነበር። እኔ ግን ይህን ድምፅ ጆሮ ዳባ ልበስ ብዬ አልፈው ነበር እና ከዛ ግን እነዛ ነገሮች ቃል በቃል የተናገራቸው ነገሮች፣ እግዚአብሔር ለቃሉ ታማኝ፣ እኛ ምንም አይነት ሁኔታ ውስጥ ብናልፍ የማታልፍ የእሱ የተናገራት ቃል አለች። የጊዜ ሁኔታ ነው እና so እግዚአብሔር የተናገራቸው ነገሮች እየሆኑ መጡ፣ እየሆኑ መጡ። ከዛ በኋላ እነሱን ሳይ አይ በቃ ሙሉ ለሙሉ ራሴን እግዚአብሔር መስጠት አለብኝ አልኩና ከዛ በኋላ እዚህ መጥቼ ያው ከቤተ ክርስቲያን ከዛ ታጽፋለህ MKC ነበርኩ እና ከዛ እዚህ መጥቼ church join አደረግኩ። ባለቤቴም join አደረገች። እሷ ዘማሪ ነች፣ እኔም አገለግላለሁ። በቃልም በጸሎትም አገለግላለሁ። Especially ደግሞ ልጆች ላይ፣ ምክንያቱም እኔ የኔ የልጅነቴን ስለማውቀው በኢትዮጵያ የልጅነት ሁኔታ እንደውም የሆነ ትንሽ እንደውም ኢትዮጵያ ትሻላለህ። እዚህ በልጅነት ነው መብትህም ምንም የሚገባና አስቸጋሪ ነው። የምትፈልገውን መሆን ትችላለህ።
ብዙ ነገሮች በጾታም በምንም በምንም ዙሪያ የፈለግከውን መወሰን ትችላለህ። እና እዚህ ያሉ ደግሞ የተወለዱ ህፃናቶች ከልጅነታቸው identity ያቸውን ያጡ ነው የሚሆኑት። ስለዚህ እዛ ላይ ደግሞ በደንብ መስራት ስለምፈልግ አሁንም ልጆችን አስተምራለሁ፣ ልጆችን take care አደርጋለሁ church ውስጥ፣ ከዛም በቃልም አገለግላለሁ። ያው እዚህ ሀገር እንደ ኢትዮጵያ የሆነ የራስ የሆነ አገልግሎት አለኝ ብለህ፣ ይሄ ጥሪ አለኝ ብለህ አይደለም እንትን ማለት ያለብህ። እኔ የገባኝ ነው። ልታድን ትውልድ ልታድን ከሆነ ዓላማ ወደ መንግስቱ የምትቀላቅለው ትውልድ ካለ ትውልድ የሚገኝበት ስፍራ ሁሉ እያሰስክ መግባት አለብህ። ቃል ማስተማር ካለብህ ቃል ማስተማር አለብህ። መጸለይ ካለብህ ልታስመልጥ የፈለግከው ትውልድ ካለ መጸለይ በሁሉም መትጋት አለብህ። እና ጠቅለል አድርጌ የመለስኩ ይመስለኛል። ያልተመለሰ ካለ ጠይቁኝ።
ተባረክ። እኔ ጴንጤ ከሆናችሁ በኋላ ነው እንደዚህ ተናጋሪ ሆናችሁት ወይስ ደግሞ እንደዚህ ሰው እኔ ለምንድን ነው ተናጋሪ የሚለው? በጣም ነው እኮ የምትናገሩት ሁላችሁም እዚህ። ስለዚህ የኢትዮጵያ ሕዝብ understanding ኡን ማስተካከል አለ። ማይናገሩ የሚመስሉ ግን በጣም ነው የምትናገሩት። ጌታ ጥሩ ብቻ ደግ ነው። አጫጭር ጥያቄ ነው የምጠይቃቸው። አሁን ከናሆም ነው የምጀምረው። ናሆም፣ ለሰው የምትሰጠው ስጦታ፣ ውድ ስጦታ?
ለሰው የምሰጠው ውድ ስጦታ ያው ለዳነ ወንድም ከሆነ to be honest አሁን በዚህ ጉዳይ ነው መመለስ የምችለው። ማለት ምድራዊ ነገር ብሰጠው ብዙ አይረካበትም። ምናልባት ተደስቶበት ከዛ በኋላ እንደማይረካበት ስለማቅ ነው እና ምናልባት ይረካበታል ብዬ የማስበው ጌታን ነው እና ላልዳነ ወንድሜ የምሰጠው ጌታን ነው። To be honest ይህን ህይወት ነው የምሰጠው። ለዳነ ደግሞ ከሆነ ምን ትላለህ እንግዲህ ራስን መስጠት ደግሞ መልካም ነው። በፍቅር ራስን ብሰጠው ደስ ይለኛል እንደ ወንድ።
ማይኪ፣ እያገለገልክ ስለሆነ church ውስጥ ጋር በተያያዘ አንድ ጥያቄ ልጠይቅ። አንድ በጣም የምታከብረው አገልጋይ ወደቀ፣ በኃጢአት ወድቆ አገኘኸው። የመጀመሪያ reaction ምንድን ነው?
ያው የመጀመሪያ reaction ኔ መጸለይ ነው፣ ለእሱ መጸለይ። ምክንያቱም የእሱ ችግር ሲፈታ የኔም ችግር ስለሚፈታ ማለት ነው።
ፖል።
የቱን ነው መልሰው እንዳልክ?
እኔ ልጠይቅ ነው። ተረጋጋ። ተው ይቅርብኝ። አሁን በዚህ ቅጽበት ውስጥ የሆነ የመጽሐፍ ቅዱስ ክፍል አንስተህ ንገረን ብንል አእምሮ ላይ የመጣው አሁኑ።
እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚሄድ ማንም የለም።
ጌታ ይባርክ። ኢታና፣ አጭር ጥያቄ ነው የምጠይቅህ። እያገለገልክ መድረክ ላይ የገጠመ በጣም አስቂኝ የማትረሳው ገጠመኝ።
የማልረሳው አስቂኝ ነገር መድረክ ላይ ታውቃለህ፣ እንደዛ ስትል አይምሮዬ ጠፋብኝ። በቃ ምንም ማሰብ አልቻልኩኝ። I know, I know, I know, I know። አንድ ጊዜ የሆነ ሰርግ ላይ እየዘመርን church ውስጥ፣ ድሮ የምንሄድበት church, probably like 10 years ago or so፣ ከኋላ ወንበር ወደፊት ስትመጣ ያው እንደ ቲያትር አይደል setup ኡ፣ እንዲህ ዝቅ እያለ ነው የሚመጣው እና የሆነ ሰው heel ጫማ ነበር ያደረገች። ከሙዚቃው እኩል እንደዚህ ቀስ ብላ እየተራመደች ልትሄድ ፈልጋ በቃ አንደረደራት አልኩ እና እየዘመርኩኝ፣ ለነገሩ ስዘምር ሁል ጊዜ ፈገግ ማለት እወዳለሁ። ፈገግታ አሳቄ ታውቃለህ፣ እየዘመርኩ ሃሌሉያ አልኩኝ። እንዲህ ገፍተርተርተርተር ያደርግሃል ገባ እንትንም ያው heel ም ስለሆነ እሱ እንደዚህ አይነት ነገር አጋጥሞኝ ያውቃል። አንዳንዴ ደግሞ እንትን ያስቀኛል። ይሄ Rhythm ኡ ሳይመጣ የሚገባ ሰው ጮክ ብሎ በ passion ከጉባኤ ውስጥ ማለት ለምሳሌ ይሄ እንደዚህ ይሄ አዎ ወይም ደግሞ አሜን ምናምን የሚባል መዝሙር ወይ ምናምን ሲኖር መሀል ላይ አይ አፉን ይይዛል ምናምን እንደዚህ አይነት ነገር ያጋጥመኛል። እና ይሄ ነው የምመልሰው እንዳልክ።
ጌታ ይባርክ። ይቺ የመጨረሻዋ ገጥማኝ ስለምታውቅ ነው የሳኩት። የመጀመሪያውም ደረጃ ላይ እንደዚህ ገጥሞኛል። ከላይ እኛ ቤተክርስቲያን ከላይ እንትን አለ እና በደረጃ ነው እና ቃል ሰዓት ነው እንዲህ ወንጌል ሰዓት ነው እና ለምን እንደ መነሳት ከወንበሯ እንደፈለገች አልገባም። ለካ ሽንቷ በጣም መጥቶ ነው ልጅቱ እና ደረጃውን በጣም በድንጋጤ ነው የምትወርደው። በጣም ቀስ እያለች ነው ጉባኤውን ላለመረበሽ። አንድ አልዘለለችም። መጣች፣ ታች ተቀመጠች። ጉባኤው ዞሮ አያት። ጉባኤ ዞሮ ሲያያት በጣም ያሳቀኝ ለመነሳት ያደረገችው ጥረት ነው፣ መውደቋ አይደለም ያሳቀኝ። ተደነባበረች ማለት በቃ ጌታ ይባርካት። ብቻ ብቻ።
ሌላ እዚህ ሀገር unique የሆነ ኢትዮጵያ ውስጥ ማታየውን ነገር ልንገር። ልጆቻችን ወጣቶች English ሲያገለግሉ እና መዝሙር ሲዘምሩ የኛ ማህበረሰብ እንዴት አርጎ መቀላቀልና አብሮ እግዚአብሔርን ማምለክ እንዳለበት ግራ ይገባዋል፣ እጁ ይረዝምበታል። እና እነሱ እየዘመሩ "I will call upon your name" ሲሉ ይላል። ደስ ይለኛል። ታውቃለህ? ሃሌሉያ። አዎ፣ አንድ ላይ ነው፣ አንድ ላይ ያርጋል። ደስ ይላል።
ተመስገን ነው። ጨዋታችንም ራሱ እዚሁ ነው፣ እንትን ነው በቃ ጴንጤዎች ስለሆነ ጨዋታችን ራሱ እዚሁ ከመንፈሳዊ ነገር ወጣ ያለ ነገር አናወራም። ናሆም፣ favorite የመጽሐፍ ቅዱስ ጥቅስ ምንድን ነው?
Favorite የመጽሐፍ ቅዱስ ጥቅሴ ፊልጵስዩስ 2:4-6 ያለው፣ that's my best። እርሱ በእግዚአብሔር መልክ ሲኖር ሳለ መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ ራሱን ባዶ አደረገ ነው የሚለው እና ለሞትም ደግሞ የለውና ያውም ለመስቀል ሞት የታዘዘው። I love that word.
ሃሌሉያ፣ ኢየሱስ ጌታ ነው። ማይኪ።
ወይ።
ያንተስ የመጽሐፍ ቅዱስ favorite ጥቅስ?
እኔ ብዙ ጊዜ እናገረዋለሁ እና ወላጅ እንደሌላቸው አልተዋችሁም፣ ወደ እናንተ እመጣለሁ፣ ዮሐንስ ወንጌል ላይ።
የፖልን ከዚህ በፊት ስለሰማው ሌላ ጥያቄ ነው የምጠይቅህ ፖል። ከ5 ወይም ከ6 ዓመት በኋላ ራስን ቤተክርስቲያን ውስጥ በምን አገልግሎት ላይ ነው ማየት የምትፈልገው?
ጠፋብኝ። ያው ከአምስት ነው ያልከው? እሺ ድገመው። አምስት ነው ያልከው?
ኧረ አዎ።
እሺ ያው ወጣቶች ላይ ነው። ወጣቶች ምናልባት መንገድ ላይ ወጥቶ መስበክ like ወንጌላዊ ብሆን yeah።
ወንጌል ስርጭት ጎዳና ላይ ትወጣለህ። እዚህ ኢትዮጵያ ነው።
እዚህ አይ እዚህ ቋንቋውን እስከዛ ለምዳለሁ። እዚህ ኢትዮጵያ
እዛ ይሻላል። እዚህ ጎዳና ተዳዳሪ ነው የሚያደርጉ። በአንዴ ጎዳና ስብከቶት ሰው ከኢየሱስ ጋር ጸብ ውስጥ ነው ጌታ እስኪነካቸው ድረስ። ኢታና፣ ለመጨረሻ ጊዜ ወንጌል የሰበከው መቼ ነው? ማንን ነው የሰበከው? የት ነው የሰበከው?
ወንጌል ያው ሁሌ ነው የምንናገረው አይደል? እኔ ጌታን መቀበል የምትፈልጉ ለኢየሱስ ጥሪ ወይም ደግሞ እግዚአብሔር አይወደኝም ግን እግዚአብሔር ይወዳችኋል ልጸልይላችሁ ፈልጋለሁ ብዬ አገልግያለሁ ዓርብ ዕለት።
እዚህ platform ላይ in person እንደዚህ ኢየሱስ ያድናል ብዬ ከተማ ውስጥ ወጥቼ ከተናገርኩ ቆይቻለሁ። Probably about 4 years, 5 years ይሆናል። ዴንቨር ከተማ ውስጥ downtown ዴንቨር ሄደን እንመሰክር ነበረ ምግብ ምናምን ይዘን እና street ላይ ያሉ ፒያኖች እየተጫወትን፣ ጊታር እየተጫወትን ወንጌል እንናገር ነው እንወጣ ነበር። ከዛ ለኮቪድ ጊዜ ቀረ። ከዛ በኋላ አልወጣሁኝም።
ይቅርታ፣ የስሜታዊ ነው የሰማው። የገሌን መዝሙር ዘምር ብትባል የማንን መዘመር ይቀናል?
እኔ የሊሊ ነው የሚቀናኝ። ከልጅነት እስከ እውቀት የሊሊን መዝሙር ነው በጣም የምወደው። የሊሊን የላሊን በቃ በጣም ነው የምወደው እና አንዳንዴ እንደውም ዝም ብዬ የሊሊን ስዘምር የላሊ መዝሙር እኮ ነው እባላለሁ። ከዛ ያው የላሊ ነው። እኔ በጣም ነው የምወደው። የፍቅር መዝሙር ደስ ይለኛል። የመደነቅ መዝሙር።
ባለቤትህ ዘማሪ ነች እና ታግዛታለህ?
እንዴ፣ እሷ ነች እንጂ የምታግዘኝ። She's an amazing singer, she's amazing። ያላጀበችው እኮ ዘማሪ የለም ኢትዮጵያ ውስጥ በልጅነቷ። She's incredible, amazing songwriter። እንደውም እሷ ነች መዝሙር የምታርምልኝ። የማልችላቸውን ቴክኒኮች ጎበዝ ነች እሷ። Transition ማድረግ፣ ከአንድ scale ወደ ሌላ scale መቀየር አንድ መዝሙር ላይ በጣም ጎበዝ ነች። Absolutely። እኔም አግዛታለሁ ግን።
በቃ እኮ አንዴ ተበላ። ከዮሴፍ ካሳ ጋር አገልግለህ ታውቃለህ?
አዎ፣ አሁን July ላይ አብረን አገልግለናል የኢዮቤልዩ ፕሮግራም ላይ። ግን መጀመሪያ አብረን ያገለገልነው probably የዛሬ 10 ዓመት ነው ሳን ፍራንሲስኮ ውስጥ። I think ያኔ አውሮፓ ነበር የሚኖረው ካልተሳሳትኩኝ። Yeah.
እንደውም የዛኔ ያስታውሳለሁ፣ ሙሴ እስራኤላውያንን ከግብፅ አወጣ፣ ዮሴፍ ወንድሞቹን ከባርነት አወጣ፣ ይሄኛው ዮሴፍ ደግሞ ቤተሰቦቹን ወደ ካናዳ ይዞ ወጣ እስኪባል ድረስ ማለት።
ማርያም ከበሮ አልሰራም ብሏት እንኳን።
አዎ፣ ቀውጤ ነበር። እዚሁ አንድ ጥያቄ ልጠይቅህ። እዚሁ ላይ ያለ ልጅ እያለ excited ሆነ ባገኘው ያልከው አገልጋይ ግን አግኝተህ ከሱ ጋር የማገልገል እድል ያገኘው እና በጣም በቃ ደስ ያለ?
ሁለት። አንደኛ ሊሊ ጥላሁን። በቃ ሊሊ እንደው አግኝቻት ብዬ ለእህቷ ሰርግ ስትመጣ ሂልተን አገኘኋት ኢትዮጵያ። ከዛ እንዲህ ወድሻለሁ አብረን ፎቶ እንነሳ ምናምን ማለት አልፈለግኩኝም ነበር። በቃ ደስ አለኝ። አብረን አንድ ጠረጴዛ ላይ ስለነበርን በዛ ተለያየን። ከዛ በኋላ ግን in person ቆይተን ነው የተገናኘነው። I think ለሰርጋችን መጣች or something። ሌላው በጣም ማግኘት የምፈልገው ክርስቲያን ግርማ ነበር። Guess what? He's my brother ነው፣ የባለቤቴ ወንድም ሆኖ ቁጭ አለ ማለት ነው። አይገርምም? አሁን አብረን ብቻ ማገልገል ሳይሆን አብረን እንበላለን፣ እንጠጣለን፣ እንኖራለን። ድሮ እኔና ዴቭ ክርስቲያንን ለማየት ከ stage ጀርባ ስንሄድ ዞር በሉ ከዚህ ጋር እነዚህ ልጆች ምንድን ነው ምናምን ተብለን እንባረር ነበር። ክርስቲያን ግርማ እንደዚህ ለማየት ማለት ነው። He's an amazing singer, amazing musician፣ በጣም የታወቀ ሰው ነው። ተባረከ ሰው።
ጌታ ይባርክ። አንተንም እሱንም ባላችሁ በጌታ ይባርካችሁ። እስቲ አንድ ተባረክ። ምንድን ነው ምን አይነት ምርቃት መሰለህ መመረቃት? ተባረክ። ጊታር የምትመታበትን ጣትን ክፉ አያገኘው ኢየሱስ እግዚአብሔር ቅኔ ይስጥ መልሶ ግጥም ከሱ ለሱ እንድታቀርብ ሆነ ተባለ። ድምፁ የታወቀ ምስጋና ከአንደበት አይታጣ በኢየሱስ። በቃ ደስ የሚል እንትን አረሰረስከን እና
በጣም thank you ስለዚህ እድል እንዳልክ። እኔ ልክ ሰዓቱ ሲሞላ እወጣለሁኝና ሄድበት እየደረሰ ነው። ድንገት ከወጣው የሆነ thank you በጣም።
Understand አድርገህ አንተ ድንገት ስለምትወጣ ብዙም እንትን ጌታ ይባርክ፣ ብቻ ባለበት ተባረክ። በጣም ድንቅ ጊዜ ጌታ ሰጥቶናል እና አሪፍ ጊዜ እያሳለፍን ነው የምንገኘው። እዚህ ያላችሁ በጠቅላላ የምታያቸው አራቱ ወጣቶች ናቸው። ወጣቶች ናቸው ስላችሁ ከኢታና ውጭ ያሉት ማለት ነው። ምክንያቱም ከነ ተስፋዬ ጋቢሶ ጋር ያገለግል ሰዎች ወጣቶች ብቻ። ለማንኛውም ምን ለማለት ነው፣ ማይኪ እና ኢታና ሲቀሩ እኛ ሶስታችን ልጆች ነን ማለት ነው። አሜን ነው። ጌታ ይባረክ እና ምንድን ነው ወጣትነትና ክርስትናን እንዴት ነው balance የሚደረገው እያልን ነው። እና ይሄኛውን እድሜ ይህን የግለት ሁሉ ነገር በእጅ በተለይ ባለበት ጊዜ ላይ ግን ኢየሱስ ማለት እንዴት ነው በሚለው ነገር ላይ እያወራን ነው። ናሆም ነመስቴ ባቡጂ፣ ለአንተ አንድ ጥያቄ አለኝ። ከሆነ ዓመት በኋላ፣ ምናልባት ከዓመታት በኋላ ቤተክርስቲያን ውስጥ በምን የምታገለግል ይመስላል?
I mean እግዚአብሔር ከረዳኝ፣ to be honest እንደ እግዚአብሔር ፈቃድ እግዚአብሔር ምሕረትን ይጨምርልንና ይመስለኛል እንግዲህ ያው ያለፍንበት መንገድ ይመስለኛል ሌሎችን የምንጠራበት ነው ብዬ አስባለሁ። አይደለ? እኛ የተመታንበት መመታት በዛ መመታት ውስጥ ያሉ አሉ ብዬ አስባለሁ። እና ምናልባት እኛ Europe for Jesus ወጣቶችም ከመገናኘታችን በፊት አንድ እያንዳንዳችን ውስጥ እግዚአብሔር ያስቀመጠው ነገር አለ። እሱም ምንድን ነው ካልከኝ ወጣቶችን ወደ እግዚአብሔር ቤት ማምጣት ነው፣ ወደዚህ ማፍለስ ነው። እና ዛሬም እድል አለ። ዛሬም ለወደቁ፣ ዛሬም ኃጢአት መንደር ላሉ፣ ዛሬም ጨለማ ውስጥ ላሉ፣ ዛሬም ተስፋ ለጠፋባቸው፣ ዛሬም ለደከማቸው እነሱን መጥራት ነው። እና to be honest በቃ ይሄ ምነው እግዚአብሔር በእኔ ያደርጋል ብዬ አምናለሁ። ያደርጋል ብዬ ማምነው በዚህ እናገለግላለን ብዬ አስባለሁ። ይህን ወንጌል ሄዶ መመገብ፣ ይህን ወንጌል ስጡ እንደተባልን ይህን ወንጌል ላልደረሳቸው ደግሞ አዳረሳለሁ ብዬ አምናለሁ። እና ያ ይሁንልን። በቃ to be honest እንደው ጌታ ቢረዳን ከተሳካልን ያ ይሆናል።
ኢትዮጵያ ለመጨረሻ ጊዜ ከስንት ዓመት በፊት ነው የመጣው?
ከ2 ዓመት ምናምን በፊት።
ተመልሰህ ስትመጣ እገሌ ሲያገለግል ባየው ደስ ይለኛል እና እሱ የሚያገለግልበት ቤተክርስቲያን ሄዳለሁ የምትለው አገልጋይ አለ?
አሉ ኢትዮጵያ። ያው ወንጌል ብሰማ ደስ ይለኛል እና ጥላሁን፣ ነቢይ ጥላሁን ወዳጅም ስለሆነ እሱ ላይ ደስ ይለኛል። ጨረስኩኝ።
ማይኪ፣ ስፖርትና በጣም ብዙ ጊዜ ላነሳ የፈለግኩት ጥያቄ ነው። አንድ እንዳንተ እንደዚህ ስፖርት የሚሰራ ጂም ቤት ቪዲዮ እየሰራ ግን በመዝሙር የሚለቅ አለና በጣም ብዙ በጌታ የሆኑ ሰዎች በጣም ብዙ negative comment ይሰጡታል። አንዳንዴ እሱም ያበሳጫል። ግን አሁን አንተ ታገለግላለህ፣ ስፖርት ትሰራለህ፣ እንደገና ደግሞ አለና ሰዎች እንዴት ነው understand ያደረጉት ይህንን body building እና እንደገና ዞር ብለህ ደግሞ ወንጌል ስትሰብክና እንዴት ያስታርቁታል? እና እንዴት ነው የምታስረዳቸው? ያው አንዳንድ ክርስቲያን ከባድ ነው እና
እንዳልከኝ ብዙ ከባድ ጥያቄ አይደለም። ወጣት ስትሆን እግዚአብሔር የወደደውን ኑሮ ነው የምትኖረው። እኔ ስጋዬን ሳበላሽ፣ ስጠጣበት፣ ስጎዳው አልገኝ እንጂ ራሴን build ማድረግ ምንም እኮ ጥያቄ የለውም። ምናልባት negative comment ሊያስነሳ የሚችለው እንዳልከው በመዝሙር ቪዲዮ ስትሰራ ለሚለው ነው። እና እኔ በዚህ ጉዳይ ላይ እንዳልከው ጥያቄዎች ይመጣሉ፣ ግን መስራት ይቻላል። ለምን መሰለህ? በጣም እንደዚህ አይነት ጥያቄዎች እንደውም ክርስቲያን ወጣቶችን በመዝሙር አትስሩ የሚል፣ ለምሳሌ አሁን ያለሁት የኃጢአት ቦታ አይደለም፣ ማንም ያውቀዋል። ራሴ ላይ ነው invest እያደረግኩ ያለሁት። እዚህ ዓለም ላይ መግዛት የማትችለው አንዱ ሰውነት ነው እና ብዙዎች ልትገዛው ትችላለህ በ artificial፣ ግን satisfaction የለውም። ህሊና ጋር ጸብ ነው ሁሌ። እና ግን ሰርተህ ማምጣት አትችልም እና ስራ ይጠይቃል። So ሰርቼበታለሁ ብዬ አስባለሁ። የእያንዳንዷ ቀን dedication ነች እዚህ ያደረሰችው ያንን ሰውነት እና በሱም አልጎደልኩም፣ ሰርቻለሁ። ከዛ ደግሞ አገለግላለሁ። ደግሞ አይጣርስም። በመዝሙር ደግሞ እንሰራለን። በጣም የሚገርም ብዙ ሰዎች በ inbox ላይ በመዝሙር ለምን እንሰራለን ምናምን እና በዘፈን ልስራ፣ እሱ እኮ ነው አሁን ጥያቄው። ችግሩ አሁን መዝሙር ብዙ motivate የሚያደርጉ classical ኦች አሉ እና በእነሱ ቪዲዮ ብትሰራ ብዙ ሰዎች ጥያቄ ያነሱብሃል። አንተ ክርስቲያን አይደለህ እንዴ ምናምን ነገር የሚል ጥያቄ ያነሱብሃል። ደግሞ በመዝሙር ስትሰራም ጥያቄ ስለሚያነሱብህ ሰው ማውራቱን እንትን አይልም። እናንተ አላማ ብላችሁ ከያዛችሁት ምንም ነገር ብቻ መንፈስ ቅዱስ አይሽሻችሁ፣ ብቻ ከእግዚአብሔር መንግስት አትውጡ እንጂ ሰው ጋር አይደለም። ሰው ከተከተልንማ መንገድ ላይ እንቀራለን እንዳልክ እግዚአብሔርን ነው መከተል።
እዚሁ አያይዤ አንድ ጥያቄ ልጠይቅ። ባለትዳር ነህ እና አገልጋይ ነህ። ብዙ ሰው እኔን ጨምሮ አሁን ማለት ካገባው በቃ ይሄ የአገልግሎት motive ይጠፋል። ከዚህ ቀደም single ሆኖ እንደሚያገለግለው አያገለግልም ብለው ያስባሉ። እንዴት ነበር አንተ balance የምታደርገው? Still now ትዳር አለ፣ ልጅ አለ፣ እንደገና ታገለግላለህ፣ እንደገና ጂም ትሰራለህ፣ እንደገና ስራ አለ።
እንዳልክ clear ለማድረግ ያክል ከተጋባን አሁን አንድ ዓመታችን ነው። አንድ ዓመት ከምናምን ሆኖናል። አልወለድኩም by the way ልጅ።
አመት ሙሉ ምንድን ነው የምትሰራው? ውለድ። ይሄ ምን ያሱ ያጋባን እኮ እንድትወልድ ነው። ውለድ ውለድ።
እና ፕላን አለ። በፕላን ሁሉም ነገር እግዚአብሔር በፈቀደው መንገድ እና በፕላን ይሄዳል ብዬ አስባለሁ። እና እንዳልከው በጣም ትልቅ ጥያቄ ነው ያነሳው። በዚህ አጋጣሚ ብዙ ሰዎች እንደውም ለአገልግሎት ብታገባ በጣም መልካም ነው። አንደኛ እንደ አንድ ማሰቡ ይቀርና እንደ ሁለት ታስባለህ። ያው እነ ናሂ ያውቋታል፣ ታውቋታላችሁ። ናሂ famous ነች እኛ ጋር ትዘምራለች፣ ታገለግላለች። ደግሞ በጣም በጌታ ቤት ያደገች ነች። የሚገርም ትገራኝ ነበረ፣ በጣም ትገራኝ ነበረ። አንድም ውልፍ እንዳልል ያደረገኝ ከዩኒቨርሲቲ ጀምሮ በጣም ረጅም relationship አለ እና ውልፍ እንዳልል ያደረገኝ የእሷም እንትን ነው። እግዚአብሔርን አስከብረ በወጣትነት relationship ሳምንት አይቆይም brother። የእሷ ጥንካሬ ነው እዚህ ያደረሰን እና እዚህ ደግሞ አድርሶ ከዛ ደግሞ አገልግሎቴ ላይ እያንዳንዷ ነገር ላይ አብረን ነው የምናደርገው ነገሮችን። የሚገርም የሆነ ክፍል አጥንቼ እኔ በራሴ ከምረዳው እሷ የምትናገረው በጣም ያስተምረኛል እና በጣም ታግዘኛለች። ስለዚህ ምንም የሚከብድ ነገር የለም። እንደውም በር ነው የሚከፈተው ትዳር ይዘህ አገልጋይ ስትሆን ምንም የሚጨምር እንጂ የሚቀንስ ነገር የለም። ምክንያቱም ትዳር እግዚአብሔር ሲወድ ነው የሚመጣው። ሌላ አለ?
ጌታ ይባርክ። ተመልሰን እንገናኛለን። ፖል እንግዲህ ፖል በጣም ለአንተ ከዚህ ከ social media ጋር በተያያዘ ነው ጥያቄ መጠየቅ የምፈልገው። እንግዲህ አሁን ጌታን ተቀብላል፣ ደህንነት ትምህርት ተምረህ ጨርሳል፣ ተጠምቃል። እያየንህ እዚህ ደቀ መዝሙር ትምህርት ጀምራል።
ገና ልጀምር ነው። ኧረ እዚህ ተምሬ ጨርሻ ከእንደገና እየተማርኩ ነው። Church ግን ከእንደገና እየተማርኩ church ኡን respect ለማድረግ ማለት ነው።
እሺ፣ ኢትዮጵያ የመምጣት እቅድ አለ በቅርብ?
የለኝም።
በጌታ ከሆንኩ በኋላ በጣም በተደጋጋሚ በ text ወይም በ inbox የሚመጣልህ ጥያቄ ከዛኛው ዓለም?
የትኛው ዓለም?
ግልጽ አድርገው ማለት ከሃይማኖት ዓለም ነው ወይስ
ከሃይማኖቱ ዓለም?
ያው ጌታ አለ ይሉኛል። ጌታ እኛ ጋር ና ይሉኛል። እውነተኛው ጌታ እኛ ጋር ነው ና ይሉኛል።
ምን ትላቸዋለህ እንደዛ ሲሉ?
ያው የተለያየ ነው የምመልሰው፣ ግን ያው ስለ መንፈስ ቅዱስን እንደሚያውቁት ጠይቃቸዋለሁ። አብዛኛው መንፈስ ቅዱስን እንደሚያውቁት እና ያው ለእኔም የገለጠልኝ እሱ ስለሆነ ስለ እሱም ጠይቃቸዋለሁ። እና ደግሞ ኢየሱስ ለእናንተ ማን ነው? ከኢየሱስ ጋር ምን አይነት relationship አለ እላቸዋለሁ። አይመልሱም ስለማያውቁት።
እሺ፣ ወደ ከባባድ ጥያቄ ሊመጣ ነው። ናው ማብራሪያ የሚጠይቁ ጥያቄ ናቸው። ናኦም፣ አንድ ሃይማኖተኛ ሰው መንገድ ላይ ያገኘህና አንተ ጴንጤ መሆንህን ሲያውቅ እኛ የምናውቀው ኢየሱስ ፈራጅ ነው፣ አንተ ብታውቀው ያማልዳል እና የአንተ ኢየሱስ ሌላ ነው፣ የኔ ኢየሱስ ሌላ ነው ቢልህ፣ አንድ መጽሐፍ ቅዱስ የያዘ ሙስሊም ማለት ነው ወይም ሃይማኖተኛ ቢልህ ምን ትለዋለህ?
To be honest እኔ ወንጌል ብርሃን ነው ብዬ አምናለሁ። ወንጌል የሚበራ ጉዳይ ነው ብዬ አምናለሁ። ወንጌል በጭቅጭቅ፣ ወንጌል በክርክር ወይ something የሆነ ሰው ውስጥ የሚገባ ነው ብዬ አላምንም። To be honest እያንዳንዳችንም መንፈስ ቅዱስ ባስረዳን ልክ ነው ኢየሱስን የተረዳነው። አሁንም አልገባንም፣ ሲጀምር አላወቅነውም። እንድናውቀው ደግሞ that's what we pray for። እና ያንን ሰው ምናልባት መንገድ ላይ ባገኘው የምቆምለት ሃይማኖት የለኝም። አንድ የምኖርለት እውነት ነው ያለው እና ያንን እውነት በገባኝ ልክ አስረዳዋለሁ ብዬ አምናለሁ። እና መንፈስ ቅዱስ ልቡን እንዲያሸንፍ ጸልዬ ያን ነገር እውነታውን ነግረዋለሁ። እንግዲህ ወንጌሉን ሰምቶ መወሰን የባለቤቱ ፋንታ ነው። Because እግዚአብሔር በጣም ድንቅ ነገር ላይ እያንዳንዳችን ሰጥቶናል። እርሱም ደግሞ የግል ፈቃድ የሚባል ነው። Personal will፣ free will፣ ነፃ ፈቃድ የሚባል ሰጥቶናል። ሰው ወዶ ነው ኢየሱስን የሚከተለው። እና ያንን ሰው ምናልባት የኔ ኢየሱስ እንዲህ እንደዛ ብዬ ንትርክ ውስጥ አልገባም። እውነታውን ያው ስበኩ የተባልነው አለ አይደለ? ንገሩ የተባልነው አለ አይደል? ያን የእውነት ቃል ነግረዋለሁ። ልቡ ሲሸነፍ ደግሞ ያው ጌታን ይቀበላል ብዬ አምናለሁ። ወንጌል ብርሃን ነው ካልበራልን፣ because ጳውሎስም the same thing እኮ ከገማልያል ሀገር ስር ቁጭ ብሎ የተማረ፣ በጣም ስለ እግዚአብሔር ብትጠይቀው ቁጭ ብሎ አፉን ከፍተህ እስከምትሰማው ድረስ ሊነግርህ የሚችል ሰው ነው። ሲበራለት እኮ ነው አይደለ? መጣና ያን ሁሉ ነገር ጠቀለለውና ይህን ሁሉ እንደ ጉድፍ ቆጥረዋል አለ። ስለ ኢየሱስ ስል እንደ ጉድፍ ቆጥረዋል እና ኢየሱስ ብርሃን ነው ብዬ አምናለሁ። መንፈስ ቅዱስ ካልገለጠልን ኢየሱስን ሰው ሊያውቀው አይችልም። ኢየሱስ ሊረዳውም አይችልም። ኢየሱስ ሊገባንም አይችልም። ዛሬ ላይ ቆመን ስለ ኢየሱስ ምናልባት በተመቸን ሁኔታ ቆመን አይደለም የምንናገርለት። ስለ ኢየሱስ እኔ የማምንበት አንድ ነገር ምንድን ነው? ባለንበትም ላይ አሁንም ሆነ በኋላም ሆነ ከዚህም በኋላ ደግሞ አንድ የምንናገረው ነገር ኢየሱስ ሕይወት ነው። So ይሄ ሕይወት የሚኖር ሕይወት ስለሆነ በአንዴ በስሜታዊ ሆነን ወይ ደግሞ የሆነ emotional ሆነን የምንቀበለው ነገር አይደለም። ኢየሱስ መንፈስ ቅዱስ ራሱ ሲመሰክርልን ልባችን አምኖ ያኔ ገባኝ የእውነት ብለን የምንይዘው እውነት ነው። እና ለሙስሊም ወንድሜ ያንን ጸልዬ ጌታ እንዲያበራለት እነግረዋለሁ። እና ከዛ ያለፈ conversation ውስጥ አልገባም።
ተባረክ። ተባረክ ማለት በዚህ ቤት ቋንቋ mute አርግ ማለት ነው። በጣም ደስ የሚል ቆንጆ ቆይታ እያደረግን ነው። እኔ ከወጣት ጋር እንደዚህ መግባባት እንደዚህ ደስ ይላል በጣም። እና ምናልባት አንተ በጌታ ቤት ስላለህ፣ አሁን በጌታ ቤትም ስላደግክ ነው። አሁን ከሃይማኖቱ ዓለም እንደኔ አይነት ለመጣ ሰው ሰይጣን ብዙ ሰዎችን ሰብስቦ ነው መንገድ ላይ የሚያስቀምጠው። በጣም ብዙ ሰዎች፣ በጣም አዋቂዎችን ያስቀምጣል። በጣም የሚራቀቁ ሰዎችን፣ በጣም ዘመዶችን ምናምን። ከዛ ከገባ ሁነት ፈቅ ለማድረግ በጣም ብዙ ሰው በየመንገዱ ይደረድራል። እና ይህን ጥያቄ የጠየቅኩት በሁለት angle፣ አንደኛ ከራሴ አንጻር ነው። ይመጣል አንዳንድ ሰው ይልና እዛ አማላጁ ኢየሱስ ጋር ነው የሄድከው ምናምን ይላል። እኛ ግን ፈራጅ ነው ምናምን ይላል።
እኔ አሁን የሚፈርድ ኢየሱስ የለም። አሁን አይደለም ኢየሱስ የሚፈርደው፣ ይፈርዳል እኮ አይቀርም። ግን አሁን ስለ እኔ ጠበቃ የሆነ አለ፣ የሚታይልኝ ነው ያለው። ጊዜው ሲደርስ የሚፈርድ ኢየሱስ እንዳለ አምናለሁ። እሱ ችግር የለው። እና አሁን ላይ ፍርድ የሚቀበሉ ከኢየሱስ ካሉ፣ ፈራጅ ነው ካሉ ይፈረድባቸው። ግን አሁን የሚወደኝ የሚምረኝ በጣም በየሰከንድ ሽርፍራፊ እኔን ይቅርታ ለማለት የተዘጋጀ የተዘረጋ እጅ፣ በሰማይና በምድር መካከል የፈሰሰ ደም አለ። እና ያንን ደግሞ መጽሐፍ ቅዱስ የያዘ ሙስሊም ያልኩ የሃይማኖቱን ዓለም ነው። እና ከባዱ ቁርአን የያዘ ሙስሊም አይደለም፣ መጽሐፍ ቅዱስ የያዘን ሙስሊም ነው መፍራት ያለብን። እና እንደዚህ አይነት ነገር ላይ በጣም አንተ ስለማይገጥም ስለሚገጥመን ነው። እኔ ያው ተባረክ፣ ወደ ሚኪ ነው የምመጣው።
እሺ።
ኢየሱስን ፊት ለፊት ባዩት ሐዋርያት ጊዜ ብትኖር ወይም ደግሞ ሲያስተምር በነበሩ ሰዎች ብትኖር፣ ከምንጩ ብትሰማ ወንጌል ዋል ኢየሱስ እያወራ አጠገቡ ቁጭ ብለህ ምናምን ከዛ ውሃ ስጡኝ ምናምን መጠጣት ፈልግ ውሃ ስታቀብለው ኢየሱስ አብረው walk ስታደርግ እና በታንኳ አብራችሁ ስትሄዱ ምናምን ከዛ ምግብ ስትበሉ ምናምን እንዴት ነህ ሚኪ ምናምን ሲልህ፣ ታውቃላችሁ ፍጹም ሰው ነው። ሚኪ እንዴት ነበር ዛሬ አገልግሎት ቢልህ ቢያወራ እንደ friend እስቲ feeling ኡን እንዴት እስቲ እንትኑን ይሄ እንትኑን እንድትነግረኝ ስለምፈልግ ነው። Like አስበዋል እና ወደ ገሊላ ልሄድ ነው ሚኪ የት ነህ አብረን እንሂድ ሲልህ ምናምን እና ኢየሱስ እስቲ ንገረን በእናትህ።
ከባድ ነው። ምን ልበል እንዳልክ በጣም ከባድ እየናፈቅ ነው። Wow.
እንትን እንደዚህ ነው feel ማድረግ እንፈልገው። አሁን ለራሴ ጠዋት ጠዋት የምነግረው እንደዚህ ነው። ጠዋት ስነሳ ከ12ቱ አንዱ ዛሬ እኮ ገሊላ እንሄዳለን ተነሳችሁ ምናምን ሲል አስበዋል። ኢየሱስ ይመጣል። እኔ ከደቀ መዛሙርቱ በጣም feel ሳደርግ ምን እንደሚገርመኝ ታውቃለህ? ሲያርግ እያዩት ነው። 3 ዓመት አብሯቸው ኖሯል። ምንም ያውቁት ነገር የለም። ሁሉም ጥለው ተከትለውታል። እና እያዩ ከፍ እያለ ነው። በጣም እኮ ነው የሚናፍቀው ኢየሱስ ታውቃለህ አይደል? እንዲህ ነው የሚሰማቸው። ምንም ያውቁት ነገር የለም እኮ። የህይወት መስመራቸው እኮ ተቋርጧል። ከኢየሱስ ጋር ነው ውሎ አዳራቸው። አይሁድ ሊገሏቸው ይፈልጓቸዋል። እሱስ ደግሞ ጥሏቸው እየሄደ ነው። 12ቱ ተራራ ላይ ቆመው ያዩታል። እንደዚህ ብሎ ከፍ እያለ ነው፣ ከፍ እያለ ነው። ማውራት ሲጀምር ከፍ እያለ ነው።
ሊሄድባቸው ነው። ራሳችሁን ደቀ መዛሙርቱ መሃል አስገቡ ውስጥ በጣም ፍቅር ያስያዛችሁ በሁኔታ ሁሉ አብራችሁ ሄደ። ቅፍርናሆም የተራመደ እግር፣ አቧራ የጠገበ እግር፣ የተሳሳቃችሁት ምግብ አምጡ ብሎ አብሯቸው የበላ፣ ታንኳው ሲተኛ ቀስቅሶት፣ አለቅን ሲሉ ማዕበል ገስጾ፣ ፊታቸው ላይ እውር እያበራ ጥሏቸው ከፍ አለ። ታውቃለህ፣ ከፍ አለ። ያዩት የት ይሄዱ? ጴጥሮስ የት ሄዳል ከዚህ በኋላ? ቀና ብለው ያዩታል። በሰማይና በምድር ስልጣን ተሰጠኝ አላቸው። እጁን ከፍ አድርጎ እየባረካቸው ከፍ ሄደ። ሄደባቸው። እዛው ቆሞ ቀሩ። ታውቃለህ፣ የት ይሄዱ? ተመልሶ ከሄዱ ሞት ነው የሚጠብቃቸው። ቢሄዱም ከዛ ዓለም ጋር አይግባቡ። System ኣቸውን ነው የቀየረው በ3 ዓመት ውስጥ ታውቃለህ። ቀሩ እዛው ተራራው ጋር። መልአክ መጥቶ እንደገና ነገራቸው። ሂዱ እዚህ አትቆዩ አላቸው። ታውቃለህ፣ እዚህ አትቆዩ። የት ሊሄዱ ነው? እኔ አንዳንድ ነገሮች መጽሐፍ ቅዱስ ላይ ቢጻፉ ምን እንዳሉ እነ ጴጥሮስ ጥሎን ሄዳል እንዲህ ሲሉ አስበዋል። ለቅሷቸው ቢጻፍ፣ ማን አለን እሺ ምናምን ሲሉ ቢጻፍ፣ ተመልሶ አሳ ለጴጥሮስ ከባድ ነው። አየህ፣ በጣም ክርስትናን ያጣፈጠው መንፈስ ቅዱስ ነው የምልህ በምክንያት ነው። አየህ፣ እነ ጴጥሮስ አዝነው በነበሩ ሰዓት መንፈስ ቅዱስ ሲያገኛቸው ወጡ ወጡ። ወታደሮች መሃል ሄዱ። እናንተ በግፍ የሰቀላችሁት የናዝሬቱ ኢየሱስ እያሉ በድፍረት መስበክ ጀመሩ። አየህ፣ ኢየሱስ እንዳለ ሄደ ከእነሱ ጋር እስከ ዓለም ፍጻሜ አብሯቸው እንደሚኖር መንፈስ ቅዱስ ነው ያስረዳቸው። ኦ መንፈስ ቅዱስ ምን አይነት ድንቅ አምላክ ነው! ያ ትልቅ አምላክ እኛ ውስጥ አደረ። መንፈስ ቅዱስን ግንብ ላይ፣ መንፈስ ቅዱስን church ቆርቆሮ ላይ፣ መንፈስ ቅዱስን ጣሪያ ላይ የምትፈልጉ አለ ይላቸዋል በየቀኑ ልክ መንፈስ ቅዱስን ሲቀበሉ። እኔ ይሄኛው ሌላ ነው ግን አብሮ አስበዋል። ከዛ ኢየሱስ ደግሞ ልብሱ እንዲታጠብ ምናምን ሲሰጥ እነ ጴጥሮስ እዛ ወደ ፊልጵስዩስ ቂሳርያ እንሄዳለን ሲላቸው ማቴዎስ 16 ላይ ኑ አላቸው። ወደ 20 ምናምን 18 ማይል ነው። ፊልጵስዩስ ቂሳርያ ተነሱ አላቸው። ፊልጵስዩስ ቂሳርያ ይዟቸው ይሄዳል። ሊሰቀል already 2 ወር ነው የቀረው። ይዟቸው ሄዷል። ወደ ጣዖት ከተማ፣ ወደ አሕዛብ መንደር ነው። እነዚህ አይሁዳውያን ናቸው፣ ጨብጠው አያውቁም አሕዛብ። ኢየሱስ ደግሞ ዛሬ የት ነው የሚወስደን ይሉታል። ኑ እንውጣ አላቸው። ፀሐይ ነው፣ አቧራ አለ፣ አለባበሱ ይታወቃል። ተራራ ላይ አወጣቸውና ደረሱ። 3 ዓመት ነው ያስተማራቸው። የተመራቂ ተማሪ ጥያቄ ልጠይቃቸው ነው። ማቴዎስ 16 እኔ የምለው አላቸው፣ እንግዲህ አብረን በልተን ጠጥተናል። 3 ዓመት አብራችሁ ኖራችኋል። በእጆቼ ድንቅ ሳደርግ አይታችኋል። ባህር ላይ ስራመድ አይታችኋል። ብዙ አድርጌያለሁ። ሰዎች እኔን ማን ይሉኛል? የመጨረሻ ኢየሱስ ከደቀ መዛሙርቱ ያደረገው የማንነት ሰዎች የሰው ልጅ ማን ይሉት አለ። ግማሹ ሙሴ፣ ግማሹ ኤልያስ፣ ግማሹ እሺ፣ ሰው ችግር የለውም ምንም ይበል ሰው ምንም ይበል፣ እናንተስ እናንተ miss እንዳታደርጉ ነው። እናንተስ ሲል መንፈስ ቅዱስ ጴጥሮስን ተዋሰ ታውቃለህ እንጂ ከባድ ነበር፣ ሊቀላቅሉ ነበር። ወዲያው ከ12ቱ መንፈስ ቅዱስ ጴጥሮስን ተዋሰና አንተ አሉ። አዎ አንተ፣ አዎ አንተ ዝም ብለህ ስናይ የሆነ አይሁዳዊ አይደለም። አንተ ዝም ብለህ ስናይ የሆነ ነገራችን ምናምን እንደዚህ ምናምን አይደለም። አንተ የሕያው የእግዚአብሔር ልጅ ክርስቶስ።
ሲለው፣ እኔ በጣም የሚገርመኝ ኢየሱስ ነው። እዚህ ጋር የሆነ ልጅ ስምዖን ይህንን አለ። አዎ ይህን እኔና አባቴ ነው የምናውቀው፣ ማንም ይህንን አይነግርህም። እኔና አባቴ ነን የምናውቀው። ይህን የነገረ መንፈስ ቅዱስ። በዚህ እውቀት ላይ፣ wow፣ በዚህ እውቀት ላይ ኢየሱስ የእግዚአብሔር ልጅ ሕያው ክርስቶስ እንደሆነ የሚያምኑ ሰዎች ተሰብስበው በሚያምኑት በዚህ እውቀት ላይ አለ ቤተክርስቲያን እንሰራታለሁ አለ። አንዳንድ ሰዎች በጴጥሮስ ቁልፍ እንደዚህ 4 በ4 ቁልፍ ተሰጥቶት የሆነ ድንጋይ እየከፈተ church የሚገነባ አይደለም። የጴጥሮስ ያ መንፈስ ቅዱስ የገለጠለት እውቀት የቤተ ክርስቲያን መሰረት ነው። ቤተ ክርስቲያን የተመሰረተችው ኢየሱስ የእግዚአብሔር ልጅ በሚለው እውቀት ላይ ነው። ወዲያ ነው በዚህ እውቀት ላይ አዎ ቤተክርስቲያን እሰራለሁ። ከዛስ የሲኦል ደጆች አያናውጧት። በዚህ አለትነት ላይ፣ የማይናወጥ አለት። ይህንን እውቀት ማንም አይወስድብንም፣ የገለጠልን መንፈስ ቅዱስ ስለሆነ። ቤተ ክርስቲያን ሲባል 4 በ4 ግንብ ቁልፍ ተሰጥቶት እየከፈተ የሚዘጋ አይደለም። ጴጥሮስ በሰማይ ያሰርከው በምድር የተፈታውን የሚለውን ጥቅስ ለሆነ ለጠመጠመጠ መነኩሴ አይደለም የተሰጠው። እሱ አይደለም ጥቅሱ። እውቀቱ ይሄ ነው። ይሄ ነው የቤተ ክርስቲያን እውቀት። ይሄንን አምነን እንድተሰባሰብ ነው። ውሸት ነው። እኔና ናሆም የተገናኘ ነው በዚህ እውቀት ላይ ነው። ቤተ ክርስቲያን ሆነን የተሰባሰብ ነው። ይሄ ህብረት አንድ ስላደረገ ነው። ፍራንክፈርት ማነው ጀርመን ሚኪ ያለበት ቤተክርስቲያን ላይ ክርስቲያኖች ሰብስበው የሚያገለግሉ እኮ በዚህ እውቀት ተስማምተው ነው አይደለ? በዚህ እውቀት የተስማሙ ሰዎች አንድ ላይ የሚያገለግሉበት አምልከው ቦታ ነው። እውቀቱን ተስማምተው የተቀበሉ ሰዎች ደግሞ ቤተክርስቲያን ይባላሉ። መጽሐፍ ቅዱስን እንደ ቁርአን ከጀርባው አትጀምሩ። ይህንን ደግሞ መንፈስ ቅዱስ ነው የሚነግረው ለሰው። እና ኢየሱስ ደስ ይላል። ኢየሱስ ደስ ይላል። እኔ እንድታስቡት feel እና አሁን በጣም feel እያደረጉ እንደሆነ ይገባኛል። ማይኪ comment ላይ ያላችሁ ሰዎች አስባችሁታል ብዬ የጠየኳችሁ ጥያቄ ኢየሱስ ጋር መሆን ሲያወራ ከዛ እሱ ክብ ሰርታችሁ ስትጫወቱ ሰው እኮ ነው ሲስቅ ከዛ ምግብ ሊበሉ የሆነ ቦታ ሲሄዱ መጽሐፍ ላይ ያልጻፈ ብዙ አለ። ከዛ ዝም ብለህ በቃ አስበዋል። የሆነ በዛ ጊዜ ብትኖር ምናምን እኔ እንደዛ feel አደርጋለሁ። በቃ እዚህ በ group ቁጭ ብለው ምናምን ሲያወሩ ምናምን እዛ ጴጥሮስ እና ጴጥሮስ እንዴት ነህ ምናምን ጠፋህ እኮ ሲለው ዛሬ የምንሄድበት አለች ተዘጋጅ ምናምን ሲሉ አስበዋል። ቀስ ብለህ feel አድርገው እስኪ። ኢየሱስ መርከብ ቦታ ይመጣል። ከዛ ሰፈራቸው ይመጣል ደግሞ ታውቃለህ። እኔ እኮ በጣም የሚገርመኝ ሰፈራቸው ነው የሚመጣው ይመስለኛል። መጽሐፍ ቅዱስ ላይ ይመስለኛል፣ እዚህ ይመስለኛል የተለያየ ቦታ አድረው ወይ ደግሞ አንድ ላይ አድረው ምናምን ኢየሱስ ጠዋት ሲቀሰቅሳቸው በቃ በቃ ተነሱ ተነሱ ምናምን ሲል እሺ ቁርስ አልበላንም እኮ ጌታ ምናምን ሲሉ አስቧል። የሆነ ጓደኛ ሊቀሰቅስ መጥቶ ትምህርት ቤት ለመሄድ እሺ በቃ ቆይ እነሳለን ተነሱ እንጂ ምናምን ሲል እሺ ቆይ በቃ ሲሉ ፊታቸውን ሲታጠቡ ቆሞ ሲጠብቃቸው ምናምን እኔ እንደዛ ነው feel የማደርገው። Human ነዋ፣ ፍጹም ሰው ነው፣ ፍጹም ሰው ነው ኢየሱስ። አብረን ነው የምንሄደው ምናምን ሲላቸው ምናምን እና feel አደርጋለሁ፣ ጌታን feel አደርጋለሁ። በጣም ዝቅ ያለ ትሁት፣ ዝቅ ብሎ አባቱ ያለ መጠን ብቅ፣ እሱ ዝም ሲል ሰማይ ይናገራል። እኔ ሊጸልይ ያቺ ሐሙስ ዕለት በተለይ በጣም የምትገርመኝ ሐሙስ እሱ ተጨንቆ አዳር ይጸልያል። ተኝተዋል። መጥቶ ይቀሰቅሳቸዋል። ተኝተዋል። ይጸልያል። የደም ላብ እስኪያልቦ ጨንቆታል። ኢየሱስ የጨነቀው መሞቱ አይደለም። እሺ guys፣ ኃጢአት ሊሸከም ነው። ገና አያውቅም እኮ ኃጢአት። ኢየሱስን የቀፈፈው እኮ ኃጢአቱ ነው እንጂ ሞት አይደለም።
ሞት በባህሪው አይስማማም። Obviously ግን ኃጢአት ሊሸከመው የኔን ያንተን እና ይጸልያል፣ ይጸልያል፣ ይጸልያል። የሚያበረታታው መልአክ እስኪመጣ ድረስ የሚያበረታታው መልአክ ይጸልያል። ደቀ መዛሙርቱ ጋር ይመጣል። ተኝተዋል፣ ተነሱ ይላቸዋል። ይጸልያል። መጡ። Finally ይሁዳ እየመራቸው ገመድ ያዙ፣ ሾተል ያዙ፣ መብራት ያዙ። መጡ። ቆመዋል። ከፊት አገኙ። አንዳንድ ሰዎች መልኩ ከዮሐንስ ጋር ስለሚመሳሰል ነው ብለው የሚሰብኩ አሉ። ማንን ትፈልጋላችሁ ይላቸዋል። ቆሙ። እሱን እንደሆነ ያውቃል። የናዝሬቱን ኢየሱስ። እኔ ነኝ ሲል በጣም የሚገርም እኔ ነኝ ያለበት tone አብ ከሰማይ እኔ ነኝ በሚልበት tone ነው። ምክንያቱም ገና በፍቃዱ ራሱን አሳልፎ አልሰጠም። እኔ ነኝ ያለው tone የሚጥል tone ነበር። ወደቁ። ሲፈቅድ ነው ይዘውት ሄዱት። ፈቅዶላቸው ነው እንጂ መጀመሪያ እኮ ሰው ነው እቺ ጽዋ ትለፍ ብሏል እኮ። እናስ የሆነ ስሜት አለና እኔ ነኝ ሲል ጠብ አባቱ በተመሳሳይ tone ነው ለምድር እኔ ነኝ ያለው። ያ ድምፅ የመለኮት ድምፅ ነው። ሰው ምስኪን ነው። ተነስተው ይፈልጉት ጀመር የሚል ጥቅስ አለ። እኮ ሰው ስማ አራግፈው እንደዚህ ብለው ይፈልጉታል። ኢየሱስ አያቸው፣ ፈቀደላቸው እና ምን እንደሚል ታውቃለህ? እነሱን አትንኳቸው ይላል። ወደኋላ እነ ጴጥሮስን ከፊት ይወጣል እሱ አያስነካህም እኮ። በጣም የሚገርመኝ ነገር ደግሞ ኢየሱስ አያስነካቸውም። ታውቃላችኋል። 33 ዓመት 3 ዓመት አብሯቸው ሲኖር አንድ ቦታ አያስነካቸውም፣ አላስነካቸውም። ጴጥሮስ እኮ ክዶታል። ሰይጣን እንደ ስንዴ ሊያበጥር መጣ አለ። እኔስ ማለድኩ የሆነ እና ብቻውን ቀረ። ታውቃለህ፣ እነ 3 ዓመት አብረውት በልቶ ጠጥተው ሰውስ አይገርምም? እነዛ ተመልሶ ደግሞ የእርገቱ ቀን መጥተው እሱ ጥሏቸው ሲሄድ አዝነዋል። መስቀል ላይ የሉም። ሰው ፋሲካ ፋሲካ ላይ ነው የሚመጣው። መስቀል መስቀል ላይ ሰው የለም፣ ብቻ አለ። መስቀል ላይ ጥላችሁን ብሎ አላለም አላለም። ባረካቸው። እናንተ እኔን ጥላችሁ ሄዳችሁም ተመልሳችሁ ትመጣላችሁ አላለም። እና እንደዛ protect ሲያደርጋቸው የነበረው ኢየሱስ መስቀል ላይ ብቻውን ነው የቀረው። ብቻውን ያድናል የምንለው ብቻውን ስለተሰቀለ ነው። እሺ፣ ብቻውን ያድናል የምንለው ብቻውን ደሙን ስላፈሰሰ ነው። ብቻውን ያድናል የምንለው የእሱ ደም ብቻ ንጹሕ ስለሆነ ነው። ብቻውን ያድናል የምንለው የእሱ ሞት ብቻ ሕይወት ስለሰጠን ነው። የማንም ሞት የማንም ደም የዘላለም ሕይወት አልሰጠም አይሰጥምም። ክብር ለኢየሱስ ብቻ ይሁን የምንለው በምክንያት ነው። ኢየሱስ ጌታ ነው። Now እንዴት ነው መዝሙር ልዩ ተሰጠውም አለ የለም? እሺ mute ኡን አብራ አጫጭር ጥያቄ ልጠይቅህ ነው። በጣም አጫጭር።
እዚሁ አካባቢ ነው።
መንፈሳዊ ነው። ከመዝሙርና ከስብከት።
ስብከት።
ስብከት። ከሴት እህቶች ዘማሪያንና ከወንድ ዘማሪ ብዙ ጊዜ ለመክፈት የሚቀና?
ሁለቱንም።
አንድ ነው የምትመርጠው።
አይ no, I mean like ሁለቱንም ነው የሚሰማው።
እንቀጥላለን። በብዙ ጊዜ favorite መዝሙር ወይም ለመክፈት የሚቀና መዝሙር አሁን recently ጭንቅላት ውስጥ ያለ መዝሙር። እሺ።
በረከት ለማን አልበም በጣም እየሰማሁት ነው እና የእሱን ነው የምሰማው።
ያቦቅን ሲሻገር። በውጭው ዓለም ላይ ያሉ ክርስቲያን ወጣቶች ወይም አንተ circle ላይ ያሉ ክርስቲያን ወጣቶች ብዙ ጊዜ የሚፈትናቸውና የሚያስቸግራቸው ነገር ምንድን ነው? ከዚህ ከገባቸው እውነት ፈቅ ሊያደርጋቸው የሚፈታተናቸው ነገር።
ከኔ ወዳጆች ነው አብረን ካለነው ከህብረታችን ነው ወይስ? Okay, as a Christian ነው? As a Christian, okay። So ይህን ትንሽ ላብራራበት መሰለኝ። ያው as a Christian especially ያው ከምንኖርበትም ዓለም አሁን ካለንበትም Europe ውስጥ ነው ያለሁት እና ያው ክርስትና by the way by nature አለው ተቃራኒ ነን። ከዚህ ዓለም system ተቃራኒ ነን ያለ ነው። የእግዚአብሔር ልጅነትን ያገኘ ነው ኢየሱስ መስቀል ላይ በከፈለው ዋጋ ነው። ያ ዋጋ ተከፍሎልናል። ያንን በማመኔ identity ይሆናል። አሁን የእግዚአብሔር ልጅ ነኝ፣ አባት አለኝ። እንደክማለን፣ እንወድቃለን፣ እንስታለን፣ በብዙ ነገር ልንንሸራተት እንችላለን። Or something ልጅነታችን አይሻርም። ሰይጣን የሚመጡብንን ነገሮች ልጅነታችን ላይ ጥያቄ ማምጣት ነው የሚፈልገው። ምናልባት የምታስታውሱ ከሆነ ማቴዎስ 4 ላይ ኢየሱስ ጋር መጣና የእግዚአብሔር ልጅ እስከሆንክ ይህንን ዳቦ ድንጋይ ነው ብለህ ብላ ብሎ ጠየቀው። ኢየሱስ ሲመልስ የእግዚአብሔር ልጅ ብሎ አልመለሰለትም። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ነው እንጂ አለው። Because የእግዚአብሔር ልጅ identity ነው። ኢየሱስ the only unique son of God ነው። The only unique። እኛ ግን ልጆች የእግዚአብሔር ልጆች የተባልን we are the child of God። ኢየሱስ ይለያል ከኛ። ኢየሱስና እኛ እኩል የእግዚአብሔር ልጆች አይደለም። እኛ ልጅነታችንን ያገኘነው በኢየሱስ ውስጥ። ስለዚህ ብንወድቅም ኢየሱስን ይዘን እንውደቅ፣ ብንስትም ኢየሱስን ይዘን እንሳት። ሁለቱም ግን አንድ ላይ አይሄድም። ኢየሱስም ዓለምም አንድ ላይ አይሄድም። ሁለት የተለያየ ዓለም እና ድካም ብዬ የማስባቸው ነገሮች ሁላችንም የምንደክምበት ነገር አለ፣ ግን አይኖርም ነው፣ በዛ ውስጥ አይኖርም ነው። ሰው ይወድቃል ግን ይነሳል። አንድ ማጉላት ያለብን ነገር ምንድን ነው ካልከኝ የእግዚአብሔርን ጸጋ ነው። የእግዚአብሔር ጸጋ ያቆማል። የእግዚአብሔር ጸጋ ይደግፋል። በጣም በተሰጠንለት ልክ ነው፣ በፈቀድነው ልክ ነው እና ያ ማለት ፈልጋለሁ bro ካላስረዘምኩ።
በጣም በጣም አሪፍ፣ በጣም አሪፍ። ወደ ሚኪ ነው የምመጣው። ሚኪ፣ እነዚህ common የሚባሉ የጴንጤ አማርኛዎች ምን ናቸው? ሌላ ሃይማኖት ውስጥ የሌሉ ጴንጤ በብዛት የሚጠቀማቸው ቃላቶች ሌላ ሃይማኖት ውስጥ በታሪክ የሉም።
ቅዱሳን። እኔ በጣም ስለሚገርመኝ ነው። ሌላ እምነትስ በጭራሽ አታገኘው።
ትክክል ነው። ይሄ የትም ሃይማኖት ውስጥ የለም። እሺ ቀጥል።
ቅዱሳን አለ፣ እኛ ጋር ብቻ ያለ፣ ያው መንግስተ ሰማያት እንደምንገባ እኛንን እርግጠኛ ነው። አልበዛም?
ሁለት ጠርተህ አልበዛም ትላለን። ነፍ እኮ ነው። ወደ ፖል አዞሯለሁ። እሺ ፖል።
ድነናል። አማኝ።
እሺ አሁን አጠቃላይ ንገረኝ። አሁን በቃ ጴንጤ፣ ቆይ አንዴ comment ኡን እኔ off ካላደረኩ እዚህ ሰላም አላገኝም። አሁን ንገረኝ የጴንጤ common አሁን አንድ በቃ ከጴንጤ አፍ የማይጠፉ common አማርኛዎች። እሺ ማይክ ይቀጥ ማይክ ቆይ። እሺ።
ኢየሱስ።
ኢየሱስ። እሺ።
መንፈስ ቅዱስ።
መንፈስ ቅዱስ። እሺ።
ሌላ እስኪ ደግሞ ይቀጥል ናኦሚ።
ፖል ቀጥል።
ዋናውን አለብኝ። እሺ ይቅርታ ግን ይህንን ከማለቴ በፊት አንድ ውስጤን ያሳሰበኝ ነገር ልናገር። ቅድም እንዳልክ ሲናገር ስለ ኢየሱስ ሲያወራ፣ ኢየሱስ ጋር አብሮ ስለመሆን ሲያወራ፣ ይህን ምላችሁ just ውስጤን just እንድናገር ግዴታ ስለሆነብኝና ምንም ያልተሰማችሁ ምንም ያልመሰላችሁ ሰዎች እሱ ሲናገር እዚህ ሁሉም በቃ ውስጡ ሲገባ ስታዩ በቃ ድርቅ ያለባችሁ ሰዎች ወይ ደግሞ ብቅ ጥፍት እያለባችሁ ያላችሁ ሰዎች ካላችሁ አንድ ነገር ልበላችሁ። በጌታ ፊት ወድቃችሁ አልቅሱና ናልኝ በሉት።
ምንም ያልተሰማችሁ ሰዎች ይህን አድርጉ። ደርቃችኋል ማለት ነው። ስለዚህ ጌታ ናልኝ ብላችሁ ተንበርክካችሁ ለምኑት፣ ይረዳችኋል። ይህን ልበልና ናሆም ያግዘኝ።
ናሆሜ እስቲ ይኸውልህ አሁን ኢየሱስ ጌታ ነው። ተባረክ ቅዱሳን። ሻሎም። በጌታ ነሽ፣ በጌታ ነህ። Yes፣ ቃል እንካፈል።
ጠይቀው ነው እየነገርከው?
የነገርኩ ነው።
እሺ።
Church ጸጋ ይብዛልህ። ተባርካል። መገለጥ በእውነት ድንቅ ነበረ። ሃሌሉያ። Prophet።
Prophet እንኳን ሙስሊሞች ይሉታል።
Prophet፣ አዎ።
ኢየሱስ ስለኛ prophet ነው ምናምን ይላል።
ልሳን።
ልሳን yeah።
ወንጌላዊ የሚል ሌላ ቦታ የለም።
ወንጌላዊ የትም ሃይማኖት ውስጥ የለም። Thank you። ወንጌላዊ።
እና ደግሞ የወንጌል ስርጭት።
የወንጌል ስርጭት፣ ወንጌል የአባቴ ብሩካን አገልጋይ፣ እነዚህ የትም የትም ሃይማኖት ውስጥ የሉ።
ኤልሻዳይ ይባላል። ሌላ ቦታ
እ?
ኤልሻዳይ።
አዎ ይባላል። ሻሎም፣ አዎ ሻሎም ሻሎም መልካም ጴንጤ እኮ በኢየሱስ ስም፣ wow፣ በኢየሱስ ስም መልካም ወጣት አላለም ጌታ።
አባ አባ የምንለው እኛ ብቻ ነን ብሏል።
አባ ማንቂያ ደወል እ? የቤተክርስቲያን ሽማግሌዎች፣ yes፣ መለኮታዊ።
ጠረምሳለን ያ።
ኧረ እዚህ ጠርመሳ የለም በጌታ ስም። የማለዳ ጸሎት፣ yeah፣ forget ኢየሱስ ጌታ forget ፓስተር ፓስተር ፓስተር፣ yeah፣ አይገርም።
ይፍረስ ይፍረስ።
ይፍረስ። አዎ የተወጋዩ ይህን እንኳን እኔ ማለት ይላል አገልጋይ ደምሮ ይላል ከስር። የህዝብ እኮ አምልኮ፣ yes፣ አምልኮ እሳት፣ yes፣ ጻድቃን፣ Sunday school።
ቅባት።
ቅባት፣ የውጊያ ጸሎት። በስመ አብ፣ ይህ ሁሉ ምሽግ፣ yes፣ ምሽግ። አንድ ጓደኛ ምሽግ እገባለሁ ብሎ ያ የጸሎት ምሽግ ትክክል። መረስረስ፣ wow፣ አይ ግን ረሰረስኩ ዛሬ ይባላል። ቡርቴ፣ ኧረ ቡርቴ፣ ኧረ አዳር ጸሎት፣ የጥሞና ጊዜ፣
የቃል ጊዜ።
የቃል ጊዜ፣ የወጣት የእግዚአብሔር ሰው፣ yes፣ የእግዚአብሔር ሰው፣ yeah፣ እኔ እንደዚህ ማለት ጀምሬያለሁ። እንደው encounter revival የምትሰጡትን በእጃችሁ ያዙ። Yes፣ መባ። አይ፣ ተቃውሞ ጸሎት፣ መዓዛ ተቃውሞ ጸሎት ላይ ጎበዝ ነች። ሀያል ሰው፣ testimony፣ yeah፣ መባ ጌታ ቢፈቅድ Bible study, yes, ወጋው ወጋው፣ በቃ ሆነልኝ። የተመታ fellowship, yeah, fellowship።
ከታች አሹ የሚል አነበብኩ።
አሹ ምንድን ነው? ሰማይ ይከፈት፣ እጅ መጫን፣ yes, conference።
በደቡብ አካባቢ አይደል አሹ? እኔ ዲላ ዩኒቨርሲቲ ነው የተማርኩት እና አሹ ይላሉ። አንዴ
ሶስት ጊዜ ሀሹ ነዋ። ሀሹ guest house ራያየው of course የጴንጤ ነች። ነገርሽ ተለቀቀ። ፖል ለጌታ ክብር እንስጥ። Yes, በመንፈስ እንሁን። በጣም nice። ህብረት of course፣ ወንድምነት ረገጥ አርገ አሜን በል። ይህን የሚለኝ የጠላት ስራ ይፍረስ። ከአሸናፊዎች ሁሉ እንበልጣለን። የመጽሐፍ ቅዱስ ቃል ነው። ጌታ ያበረታሽ። ቅዱሳን ተሰበረ። አስመላኪዎች በጣም ለረዥም ጊዜ በዚህ ቋንቋ እስማማ ነበር። ባለፈው ሜሎስ ነው የነገረን፣ አስመላኪ የለም በአዲስ ኪዳን ሁሉም አምላኪ ነው ያለው። አስመላኪ የሚባል የለም። ምናልባት መዝሙር መሪ ወይ ፕሮግራም መሪ ይኖራል እንጂ አስመላኪ የሚባል የለም። ሁሉም አምላኪ ነዋ በአዲስ ኪዳን። ኃያላን ኃያላን ያ የእግዚአብሔር ጉባኤ ተጨባበጡ። አጠገብ ያለውን ሰው ነካ አድርገህ ያ Choir, yeah, ጌታ ይናገረኛል። Yeah, ጌታን ጴንጤ ነች። ጌታ ቢፈቅድ እና ብንኖር ወጥመድ ተሰበረ። ጻድቃን እንትን ስል ብዙ ጊዜ ቅዱሳን በተለይ ቪዲዮ ራሱ ስሰራ ቅዱሳን ጭራሽ ትላቸዋለህ ምናምን ብዙ ሰው ይላልና እሷ ነገር ጴንጤ ጋር ብቻ ነው ያለችው። ማንም በድፍረት ቅዱሳን አይባባልም ሌላ ሃይማኖት ጋር። እና ለማለት የፈለኩት ምንድን ነው፣ ይሄኛው ህብረት ለየት የሚያደርገው ህብረት በመንፈስ ቅዱስ የተቃኘ ህብረት ስለሆነ፣ ምክንያቱም ምን ምን እንደምንጸልይ ምን እንደምንናገር ያውቃል። እኔ ሁሌ ነው የምለው፣ እኔ ያለ ጸሎት መጽሐፍ መጸለይ ጀምሬያለሁ። መጸለይ ጀምሬያለሁ። እኔ መጽሐፍ ሳልይዝ ምን ተብሎ እንደሚጸለይ ሁሉ አላውቅም ነበር። በቃ በስመ አብ ወወልድ ወመንፈስ ቅዱስ ስላለው ከዛ ቀጣዩ የተጻፈ ነገር ነው የምንጸልየው። ግን አይገርምም? ሮሜ 8:26 ላይ ያ በማይናገር መቃተት ውስጣችን ያለው መንፈስ ምን እንደምንናገር ምን እንደምንጸልይ ይማልድልናል። ለካ ለውስጣችን ለራሳችን ይነግረናል። ከራሳችን ጋር ይማልዳል። እና ቀደስ ነው የሚለኝ ይሄ የሮሜ ክፍል እና በጣም ደስ የሚል ነው። መንፈስ ቅዱስ ደስ ይላል። አሁን የመጨረሻ ጥያቄ ነው የምጠይቃችሁ ሶስታችሁንም ተመሳሳይ ጥያቄ በጣም በሁለት በሁለት ደቂቃ ውስጥ ነው አውርታችሁ ጨርሱልኝ። አያልቅም ርዕሱ ግን እኔ ያው ካለን እንትን አንጻር በ2 ደቂቃ ሳይሆን እንዲሁ ማይኪ። ኢየሱስ ቀጥል።
እንዳልክ ይሄ ስም እኮ በጣም ይከብዳል። ማለት በቃ ምንም ልትለው አትችልም። Perfect፣ ስሙ ራሱ በቂ ነው። ማለት ምንም ልትልለት አትችልም። ምን እንዳደረገ ታውቃለህ? ራሱን ነው የሰጠው። ሰው የፈለገ ቢወድህ ሰው ራሱን አይሰጥህም። ያለውን ሊሰጥ ይችላል፣ ራሱን አይሰጥህም። ራሱን የሰጠ እና በጣም ብዙ ጊዜ ላለው የሰጠበት progress እንኳን እንዲሰጥ የሚያስኬድ አይደለም።
Progress ኡ እያንዳንዱ progress ኧረ በቃኝ የሚያስብል ነበር እንደ ሰው ስታየው ማለት ነው። ምክንያቱም ከኃጢአት በስተቀር ሁሉን ነገር አይቷል፣ ተፈትኗል። እና እያንዳንዱን progress ስታየው even የጸለይባት ሌሊት፣ ይቺ ጽዋ ከኔ ትለፍ ያለባት የደም ላብ ያለበው ሌሊት እንደ ሰው ልጅ ቢሆን በቂ ነበር እዛ ድረስ መሄዱ። ከዛ በኋላ ይከብዳል። እና እኔ በጣም ደግሞ ምን አይነት የይቅርታ አባት ነው! ሊገሉት መጥተው እኮ አንዱ ደቀ መዝሙር ተነስቶ እኮ ጆሮውን ሲቆርጠው ጠገነለት መልሶ። እኔ ግን ምን እንደሚመስለኝ ታውቃለህ? ለራሱ እንደሞተለት እንዲያውቅ ይመስለኛል፣ እንዲሰማበት መነሳቱን እንዲያይና ለራሱ እንዲመለስ የሆነ ይመስለኛል። እና በጣም ኢየሱስ ማለት የሁል ጊዜ ርዕሳችን ነው። የሁል ጊዜ የማይሰለች ርዕስ። ምንም ልታወራ በማትችልበት ሁኔታ ላይ ዝም ብለህ ስሙን ስትጠራ ብዙዎች ይከተለዋል። የሚገርም ስም። ቅድም ስትጠይቀኝ እኔ በአካል ብቻ ከባድ ነው፣ ምንም ልል አልችልም። እኔ ምንም ስታወራ የነበረውን ሁላ እውነት ለመናገር አልሰማሁም። እኔ ምንም ነጭ ሰማይ ነበር ሲታየኝ ነበር። ኢየሱስ የሚለው ስም ይከብዳል። እና ደግሞ እንደዚህ በአደባባይ ላይ ስለሱ እንዴት ምን ብለህ ልታወራ ነው? ቆይ ያለ ሁሉ ነገር ነው እኮ እሱ። ምን ብለህ ትገልጸዋለህ? ምንም ብለህ አትገልጸውም። ሁሉ አላፊ ጠፊ፣ እሱ ብቻ የሚመጣ ተስፋችን ነው። ምንም guarantee የለም። ለምንም guarantee የለም። በጣም የምትወደውን ሰው ልታገባ ትችላለህ፣ guarantee የለም። ቤተሰብ ይኖራል፣ guarantee የለም። Guarantee አንድ ያለ የእሱ ብቻ ነው፣ የእሱ መምጣት ብቻ ነው። ሁሉ ነገር በህይወት የያዝከው በሙሉ ይጠፋል። በሙሉ በጣም የልብ ያልከው ሁሉ ነገር ይሄዳል። እሱ ብቻ የሚቀር guarantee ያችን ኢየሱስ። ከዚህ በላይ ማለት አልችልም እንዳልክ።
ተባረክ። ናኦሚ።
ኢየሱስ ህይወት ነው። ህይወት ነው። ኢየሱስ ህይወት ነው ስል ሌላ ነገር በልባችን ውስጥ ቦታ እንዳይኖረው ያደረገው ኢየሱስ ነው። ልቤን ያሸነፈው ኢየሱስ ነው። በፍቅር ነው የተሸነፍነው። በፍቅር ነው የተሸነፍነው። በፍቅር ነው ያሸነፈን። ኢየሱስ ከሃይማኖት ያልፋል። ኢየሱስ ህይወታችን ሆኗል። ኢየሱስን ካወቅን አብን እናውቀዋለን፣ ደግሞ መንፈስ ቅዱስ እናውቀዋለን። ኢየሱስ center ሆኖልናል። በሱ ውስጥ የዘላለም ህይወት አግኝተናል። ሕያው ተስፋ ያለን በኢየሱስ ነው። ዛሬ ለመኖሬ enjoy እንዳደርግ ያደረገኝ ኢየሱስ ነው። ችግር ውስጥ ሆኜ የምስቀው ኢየሱስ ስላለ ነው። እሱ ሳቃችን ነው። እሱ ፈገግታዬ ነው። ኢየሱስ ማረፊያዬ ነው። ኢየሱስ የዘላለምን ህይወት እንደዚህ ያስጨበጠኝ ነው። ትኖራለህ ያለኝ ነው። ኑሩ ብሎ ህይወትን የሰጠኝ ነው። በቃላት የሚብራራ አይደለም። To be honest ህይወትን አታብራራውማ። አንድ የሆነ ርዕስ ተሰጥቶ ቢሆን ታብራራዋለህ። ህይወት አይብራራም። ህይወት የሚኖር ነው እና ለሚታየውም ደግሞ ለማይታየውም አንድ እውነት አለ፣ እሱም ኢየሱስ ይባላል። ሰማይ ለመሄድ ምንጓጓው ለሌላ ለምንም አይደለም። መንግስተ ሰማይ ሲባል የሆነ ያማረ ምናምን ምናምን አልጠብቅም። ኢየሱስ ካለ በቂ ነው። ኢየሱስ ስላለ ነው የምናፍቀው። በሄድን የምንለው ስላለበት ነው። ብንሄድም የምንለየውን እሱን ነው። የሰው ልጅ የሆነው እሱ በአብ ቀኝ የተቀመጠው ስለ ድካማችሁ ሊራራላችሁ የማይችል ነው የሚለው እርሱ በጣም በቃ ማለት የምንሸነፍበት ጉዳይ ነው። በምንም ላልሸነፍ እችላለሁ፣ በኢየሱስ ተሸንፌያለሁ። ልባችን የተሸነፈበት ጉዳይ ነው።
መስቀሉን እርቃኑን ሲንጠለጠል ያላፈረብን ነው። ለዛ ነው ማላፍርበት፣ አናፍርበት። ጳውሎስ በወንጌል አላፍርም የሚለው ለዛ ነው። እና ኢየሱስ የማይብራራ ርዕስ ነው ለእኔ፣ የማይብራራ ርዕስ ነው። የማያልቅ ርዕስ አግኝቻለሁ። በህይወት ኢየሱስን ሳገኝ ህይወትን መንዘር የምጠቀመው ህይወት አግኝቻለሁ። የሚጥም ህይወት፣ በእውነት የምንረካበት ህይወት። ሰዎች መጥተው በሆነ ቴዎሎጂ በሆነ doctrine ቢናገሩኝ የማላጥፈው እውነት ነው ኢየሱስ ለእኔ።